እንዲመቻችሁን ጠቁማችሁ የ12ኛ ክፍል ብሔራዊ ፈተና በተለያዩ የመንግስት ዩኒቨርሲቲዎች ውስጥ መሰጠቱ ይታወቃል። ይህ አሰራር ታዲያ ከዚህ ቀደም የፈተና ስርዓቱ ይገጥሞ የነበረውን ለፖለቲካ ጥቅም የማዋል ሂደት ሊያስቀር እንደሚችል አንዳንድ አስተያየት ሰጪዎች ተናግረዋል። ይህን ጉዳይ ይዘናል።
ከአላማጣ እስከ ቆቦና ከአላማጣ ላሊበላ ድረስ ያለው የኤሌክትሪክ ማስተላለፊያ መስመር ጥገና ስራን በአንድ ሳምንት ጊዜ ውስጥ ለማጠናቀቅ እየተሰራ ነው። ሌላኛው የጤና ይስጥልኝ ኢትዮጵያ መቆያችን ርዕሰ ጉዳይ ነው።
ከውጭ ደግሞ የኮቪድ ወረርሽኝ መከሰትን ተከትሎ በዓለም ላይ ባጋጠመው ማህበራዊና ኢኮኖሚያዊ ቀውስ በርካቶች ለአእምሮ ጤና መታወክ መጋለጣቸውን የዓለም የጤና ድርጅት ባደረገው ጥናት አመላክቷል። በትንታኔ የምናየው ነው።
በፈረንጆቹ 1938 መሆኑ ነው። በዚህ ሳምንት የቀድሞ የላይቤሪያ ፕሬዚዳንት ኤለን ጆንሰን ሰርሊፍ የተወለዱት፣ እሱን አስመልክተን ታሪክን የኋሊት ስንል የመረጥነውን ጉዳይ ደግሞ እናጋራችኋለን።
ጤና ይስጥልን ኢትዮጵያን እየመራን መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ እንቆያለን ከእናንተ ጋር፣ አብራችሁ እንድትሆኑ አስቀድመን እንጋብዛለን። አጫጭር ዘገባዎችን የምናስቀድመው
ባልደረባችን ተወክሮች እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልኝ ተኪ፣ እንዴት ነህ?
እንዴት ናችሁ?
ሰላም ነን እኛ። መቀጠል ትችላለን መረጃዎችን።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። ከዜናው ጋር ተወክሮች ነኝ፣ አብራችሁ ቆዩን። በቅድሚያም ከ449 በላይ የወባ ተጋላጭ ለሆኑ ወረዶች አጎበር ማሰራጨት መጀመሩን ጤና ሚኒስቴር አስታወቀ። የጤና ሚኒስቴር፣ የአማራ ክልል ጤና ቢሮና የክልሉ የሕብረተሰብ ጤና ኢንስቲትዩት በጋራ ያዘጋጁት ሀገር አቀፍ የወባ ሳምንት በአማራ ክልል ባህር ዳር ዙሪያ ወረዳ አንዳሳ ቀበሌ ይፋ ተደርጓል። የጤና ሚኒስቴር ዴኤታ ዶክተር ደረጀ ድጉማ እንደገለጹት አገሪቱ በጤናው ዘርፍ ከተሳኩ ግቦች መካከል በወባ በመቆጣጠር መከላከልና ማጥፋት መከናወኑን ጠቅሰው በወባ መከላከልና በመቆጣጠር ረገድ ትክክለኛ አጎበር የመጠቀም፣ ያቆሩ ውሃዎችን የማፍሰስና የኬሚካል እርጭት እንስሮች ላይ መዘናጋቶች በመከሰታቸው የወባ በሽታ መንሰራራት መጀመሩን ገልጿል። በሚቀጥሉት ወራትም ተጨማሪ አጎበር ስርጭት፣ የኬሚካል ርጭት፣ ውሃማ ቦታዎችን የማፍሰስ እንዲሁም የቅንጅት ስራዎች ህብረተሰቡና አጋሮችን በስፋት በማሳተፍ እንደሚከናወኑ ተገልጿል። መንግስት በሰሜኑ የአገሪቱ ክፍል የተቀሰቀሰውን ግጭት በዘላቂነት ለመፍታት ለሰላም ቅድሚያ ሰጥቶ እየሰራ መሆኑን በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ተናገሩ። አምባሳደሩ በኢትዮጵያ በሰሜኑ አካባቢ ያለውን ወቅታዊ ሁኔታ አስመልክተው ለቻይና ጋዜጠኞች ማብራሪያ ሰጥቷል። በመግለጫቸው መንግስት የዜጎችን ደህንነት፣ የአገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል ተገዶና ጥቃት ተከፍቶበት ወደ ጦርነት መግባቱን የገለጹት አምባሳደሩ ችግሩን በሰላማዊ መንገድ ለመፍታት መንግስት ያለውን ቁርጠኝነት በተግባር ማሳየቱንና አሁንም በአቋሙ ጸንቶ መቆየቱን አክሏል። ከዚህ ጎን ለጎን የመከላከያ ሰራዊት በሚወስዳቸው ጥንቃቄ የተሞላባቸው እርምጃዎች በአሁኑ ወቅት የትግራይ ክልል ከተሞችን እየተቆጣጠረ መሆኑንና ሰራዊቱ በያዛቸው ከተሞችና አንዳንድ ስፍራዎችን መሰረተ ልማቶችን ዳግም ለማስጀመር እንቅስቃሴ መጀመሩን አስረድቷል። የሰብአዊ ድጋፎችንም እየተጠናቀሩ መሆኑንና በዚህ ረገድ ቻይናን ጨምሮ ሌሎች ሀገራት የበኩላቸውን ድጋፍ እንዲያደርጉ መንግስት ጥሪ ማቅረቡን አብራርተው በኢትዮጵያና በቻይና መካከል ያለው ምጣኔ ሀብታዊና ፖለቲካዊ አጋርነት የባለብዙ ወገን ዲፕሎማሲያዊ ትብብራቸውን ለማጠናከር በትኩረት እየተሰራ መሆኑን አምባሳደሩን ገልጿል። መንግስት እያደረገ ያለውን ሰብአዊ ድጋፍና የመሰረተ ልማት ጥገና የትግራይ ሕዝብን ከከፋ ስቃይ እንደሚታደገው የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ተናገሩ። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ ለኢትዮጵያ ፕሬስ ድርጅት እንደገለጹት መንግስት በትግራይ ሰብአዊ ድጋፍን ለማድረስና በአሸባሪው ትህነግ የወደሙ መሰረተ ልማቶችን መልሶ ለመጠገን እያደረገ ያለውን ስራ ህዝቡን ካለበት ሰብአዊና ስነ ልቦናዊ ጫና ለማላቀቅ የሚጫወተው ሚና የጎላ ነው። የሀገር መከላከያ ሰራዊት ህዝብን ለከፋ አደጋ ያጋለጠውን አሸባሪው ቡድን በመከላከል ክልሉን ወደ ሰላም እንደሚመለስ ያላቸውን ተስፋ ገልጿል። በመጨረሻ የውጭ ዜና። ዚምባብዌ በዚህ ዓመት ከፍተኛ የስንዴ ምርት እንደምታመርት ይጠበቃል።
ዚምባብዌ በዩክሬን ጦርነት ሳቢያ በዓለም አቀፍ ደረጃ የተከሰተውን የእህል እጥረት ለመቅረፍ በምታደርገው ጥረት እየተሳካላት እንደሆነ ተነግሯል። እንደ ሌሎች የአፍሪካ ሀገራት ዚምባብዌ ለአስርተ ዓመታት ዝቅተኛ የሀገር ውስጥ ምርትን ለማካካስ ከውጭ በሚገቡ ምርቶች ላይ ጥገኛ ነች። በሩሲያና ዩክሬን ጦርነት ሳቢያ በዓለም አቀፍ ደረጃ የምግብ እጥረትና የዋጋ ጭማሪ በመከሰቱ ዚምባብዌ በምግብ ራሷን ለመቻል እየሰራች ትገኛለች። ክቡራን ተመልካቾቻችን፣ የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ከጤና ይስጥልኝ ጋር መልካም ዝግጅት እንዲሆንላችሁ ተመኘው። ወደ እናንተ ልመለስ።
እናመሰግናለን ቶኪዮ። በኋላ ላይ እንገናኛለን።
ጤና ይስጥልን ኢትዮጵያን እየተከታተላችሁ ትገኛላችሁ። የተከበራችሁ ተመልካቾቻችን፣ ዕለተ ሐሙስ ላይ የተለያዩ ጉዳዮችን አካተን እስከ ረፋድ 2 ሰዓት ከ30 ድረስ የምንዘልቅ ነው የሚሆነው። የተለያዩ ዓለም አቀፍ የመገናኛ ብዙኃን በተለያዩ ጉዳዮች ላይ ትኩረታቸውን አድርገዋል። በተለይ ደግሞ ከሰሞኑ በጣም አጭር የስልጣን ቆይታ የነበራቸው የእንግሊዟ ጠቅላይ ሚኒስትር ሊዝ ትረስ ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን ተከትሎ የህንድ ዝርያ ያላቸው አዲስ ጠቅላይ ሚኒስትር ለእንግሊዝ ተሹመውላቸዋል። እንግዲህ እንግሊዝ በተለይ ደግሞ የአውሮፓ ህብረትን ለመልቀቅ ከወሰነችበት ጊዜ ጀምሮ የተለያዩ ችግሮችን እየተጋፈጠች እንደሆነ ባለሙያዎች ያነሳሉ። በተለይ በኢኮኖሚው ዘርፍ መረጋጋቶች አሁንም በሀገሪቱ አልተስተዋሉም የሚሉ ሀሳቦች ይነሳሉ። ኢኮኖሚ ባለመረጋጋቱ ምክንያት ደግሞ የቀድሞ ጠቅላይ ሚኒስትር ሊዝ ትረስም ስልጣናቸውን ስለመልቀቃቸው ነው የሚነሳው።
አዎ፣ እሳቸውን ተክተው የመጡት ሪሺ ሱናክ ቀደም ሲል የጠቀሻቸው ግለሰብ የቅድሚያ ቅድሚያ የሚሰጡት ኢኮኖሚውን ለማረጋጋትና ከ2016 ጀምሮ በሀገሪቱ የገጠመውን የምጣኔ ሀብት መንገራገጭ ለመፍታት ቅድሚያ ሰጥተው እንደሚሰሩ ዘለግ ያለ ቆይታ አድርገው ነበረ ከቢቢሲ ጋር። እንደገና የሹመት ደብዳቤያቸውን ለቻርልስ ሶስተኛ ባቀረቡበት ጊዜ ተቀባይነትን አግኝተዋል። በዛ ጊዜ የተናገሩት ንግግር ብዙ የዓለም መገናኛ ዘዴዎችን ትኩረት የሳበ ነበር። እንደሚታወቀው ከ2016 በፈረንጆች አቆጣጠር ጀምሮ ታላቋ ብሪታንያ እስካሁን ድረስ መንግስት አልረጋላትም ወይ ደግሞ የተረጋጋ ስርዓተ መንግስት መገንባት አልቻለችም። አራት አምስት የሚሆኑ ጠቅላይ ሚኒስትሮችን 10 ዓመት ባልሞላ ጊዜ ውስጥ እየቀያየረች እያየን ነው የምንገኘው እና ምናልባት የእሳቸው ተስፋ የገቡትም ቃል ለወደፊቱ ተፈጻሚነቱ የሚታይ ሆኖ ነገር ግን ኢኮኖሚውን ከገባበት የመቀዛቀዝ ሁናቴ ለማውጣት ሰፊ ስራዎችን እንደሚሰሩ ሲገልጹ ቆይተዋል።
እውነት ነው። የተለያዩ ተንታኞችም የሚያነሱት አዲሱ ጠቅላይ ሚኒስትርም ከባድ የቤት ስራ እንደሚጠይቃቸው ነው። ምክንያቱም ያልተረጋጋ ኢኮኖሚ እስካሁን ድረስ በመጣችበት መንገድ ውስጥ እንግሊዝ በተለይ ብሬግዚት ብላ ከጀመረችበት ጊዜ ጀምሮ አለመረጋጋቶቿ ተስተውለዋል እና ያንን ማረጋጋት በጣም ትልቅ ኃላፊነትን የሚጠይቅ ጉዳይ ነው። በርካታ የስልጣን መፈራረቆች ተስተውለዋል እስካሁን ድረስ እና በታሪክ ውስጥም በጣም አጭሩን የጠቅላይ ሚኒስትርነት ቆይታ ያደረጉት ሊዝ ትረስም በዚሁ ጉዳይ ስልጣናቸውን መልቀቃቸውን ተከትሎ አዲስ የመጡትስ ጠቅላይ ሚኒስትር ከዚህ በኋላ ምንድን ነው የሚጠብቃቸው የሚለው ላይ ብዙዎች አስተያየት እየሰጡ ይገኛሉ። ሌላው ደግሞ ትልቁ ጉዳይ በተለይ ከዘር ጋር ተያይዞ ያለውን እንግሊዛውያን ትንሽ conservative ናቸው የሚለውን ነገር ለማቃለል የሞከረ ይመስላል አዲሱ የጠቅላይ ሚኒስትር ምርጫ። ምክንያቱም ዝርያቸው ከህንድ የሚነሳ ጠቅላይ ሚኒስትር ናቸውና ምናልባትም ቀጠናዊ የሆነውን ትስስር በማረጋጋት ረገድ ትልቅ ሚና ይኖረዋል ተብሎም ይታሰባል።
ቴሬዛ ሜይ ታስታውሽ ከሆነ መቲ፣ ብሬግዚት ከሆነ በኋላ ወይ ደግሞ ድምፀ ውሳኔ ከሰጡ በኋላ ሲመጡ የታላቋ ብሪታንያን ኢኮኖሚ እንዴት ክፍተቱን መሙላት ይቻላል የሚለው ነገር ብዙ ያወዛግባቸው ነበር እና ያው እንደሚታወቀው ታላቋ ብሪታንያ ከአውሮፓ ህብረት ስትወጣ 50% የሚሆነው የንግድ እንቅስቃሴዋ ወይ ደግሞ አጠቃላይ GDP ምርቷ የሚገኘው ከህብረቱ ጋር በነበራት የንግድ እንቅስቃሴ ነው። እሱን መሙላት የሚቻለው ወደ ኤዥያ ሀገራት ግንኙነት መፍጠር ስንችል ነው ብለው ወደ ቻይና አቅንተው ነበረ። ትንሽ የተሳካላቸው አይመስልም። እኒሄኛው ግለሰብ ግን ምናልባት ወደ ኤዥያ ያላቸውን ዝርያ ተጠቅመው ወይ ደግሞ የመጡበትን የዘር ግንድ ተጠቅመው የኤዥያንና የአውሮፓን ግንኙነት ይመልሱታል ተብሎ ተስፋ ተጥሎባቸዋልና ከዚህ አኳያ ነው ይሄን ማለታቸው።
እንግዲህ አዲስ ናቸው ለስልጣን። ስለዚህ ከዚህ በኋላ ምን አይነት ለውጥ ያመጣሉ የሚለው ጉዳይ ደግሞ የብዙዎችን ትኩረት የሚስብ ይሆናል። ምክንያቱም ካለፉት ታሪኮች ተነስተን ጠቅላይ ሚኒስትሮቹ የሚያልፉባቸው ከባድ መንገዶች አሉና እኚህስ አዲስ የተመረጡት ጠቅላይ ሚኒስትር ምን ይገጥማቸዋል የሚለው የብዙዎችን ትኩረት የሚስብ ጉዳይ ሆኗል። ይህንን እኛ አነሳን። ሌሎች ዓለም አቀፍ መገናኛ ብዙኃን በተለይ ደግሞ ማህበራዊ ድረገጾች ምን ጉዳዮች ላይ ትኩረት ሰጥተው ነበር የሚለውን ደግሞ ጥቆማ ሊሰጠን ተረኛ አቅራቢው ፍሬዘር ስቱዲዮ ተገኝቷል።
እንዴት አደራችሁ?
እንዴት ነህ?
እንጀምር።
እንጀምር። ጥሩ። በጦርነት የተጎዱ የኤሌክትሪክ መሰረተ ልማቶችን መጠገን መጀመሩን የሚያበስር ዜና ነው ያለው። አንደኛው ያው የህወሓት የሽብር ቡድን በከፈተው ጦርነት ምክንያት ውድመት የደረሰባቸው አካባቢዎች ነበሩ። ከነዚህም አካባቢዎች ውስጥ የሰሜን ወሎና የአፋር ክልል አካባቢ ነበር እና ከነዚህ ውስጥ ሁለቱም የጥገና አገልግሎት ተጀምሯል። አገልግሎቱ ተቋርጦባቸው በነበሩ አካባቢዎች ያው የቆዩ ጥገና መደረግ የጀመረበት ጊዜ የቆየ ቢሆንም ያው አሁን መጠናቀቅ ላይ ደርሷል። ይህንንም የአፋር ክልል ኤሌክትሪክ አገልግሎት ገልጿል። ሆኖም ተቋሙ ጥገናውን ቢያደርግም በህወሓት ተዘርፈው የነበሩ ተንቀሳቃሽ የኃይል ማከፋፈያዎች ጣቢያ ምክንያት በክልል ዞን 4 ስር የሚገኙት ምንም አይነት ኤሌክትሪክ ማግኘት አልቻሉም እና ይህንን ለመተካት የሚያስችል የተለያዩ የኤሌክትሪክ ማመንጫ ጣቢያዎችን እያስተካከሉ ነው የሚገኙት። ያው ጥገናው አልቋል፣ ግን ማሰራጫው ጣቢያው ነው የቀረው። ይህንንም ለማስተካከል እየተሞከረ ነው ብለዋል። የጦርነት ቀጠና ከሆኑትም ከመቀሌ፣ ከውቅሮ፣ ከሀጽቢ አካባቢ የሚመጡ የኃይል ማመንጫዎች አሉ። እነሱንም ለማሰራጨት ዝግጅቶች እየተደረጉ እንደሆነም ገልጿል። እንግዲህ ይህንን መረጃ ያስተላለፈው በስፋት የኢትዮጵያ ኤሌክትሪክ አገልግሎት ነው። ይህንን ጥገና ከተጀመረበት ጊዜ ጀምሮ እስካሁን ያለውንም ሂደት በተከታታይ እያቀረበ ይገኛል በማህበራዊ ድረገጻቸው። እንዲሁም የተለያዩ ግለሰቦች ያው ጥሩ ዜና ነው፣ ምን ያህል ጥገና እየተደረገ እንደሆነ፣ የት የት አካባቢ የኤሌክትሪክ መቋረጥ እንደነበርና እንዲሁም የተለያዩ ጥገናዎች የተደረጉባቸውን አካባቢዎች በማሳየት ላይ ይገኛሉና ጥሩ ዜና ነው በሚል አብዛኛውን ማህበረሰብ ሲጋራው የነበረ ነው።
በነገራችን ላይ ይህን ጉዳይ እኛም ወደ በኋላ ላይ በተለይ በጤና ይስጥልን ኢትዮጵያችን ተጨማሪ እንግዳም ጋብዘን ሰፊ ውይይት የምናደርግበት ነው የሚሆነው።
ከእንግዳ ጋብዘናል።
ጥሩ። በትናንትናው ዕለት በሰፊው ሲወያዩበት የነበረ ነው የአብዛኛውን የማህበራዊ ድረገጾች። ይህ ነገር ቀላል ዜና አይደለም። በብዛት የተቋረጠባቸው አካባቢዎች ብዙ ችግሮች እንደነበሩ፣ ያው ከመብራት ጋር የተያያዘ ብዙ ማህበራዊ ችግሮች ይኖራሉና እነሱን ይቀርፋል በሚል በጣም ብዙ ሰው ደስታውን ሲገልጽበት የነበረ ዜና ነው እና በጣም ብዙ ሰዎች ሲያጋሩትም የነበረው ደስታቸውን እየገለጹ ነበር። እንግዲህ የመጀመሪያው መረጃ ከሀገር ውስጥ ይህንን ይመስላል። ሁለተኛው ያው ኮሮና አሁን ባለንበት ደረጃ በብዙዎቻችን ዘንድ የመዘናጋት ሁኔታ ይታያል። አብዛኛውን በዓለም ላይ ብዙ ሰዎች ተዘናግተው ነው ያሉት፣ ብዙ ሀገራት ተዘናግተዋል። ነገር ግን ቻይና አሁንም ክትባቱን በአዲስ መልኩ እንዲሁም ደግሞ በተሻለ መልኩ ለማቅረብ እየሞከረች ትገኛለች። በዚህም ሙከራ ላይ በአፍ የሚወሰድ፣ በትንፋሽ የሚወሰድ ክትባት አምጥታለች። ይህም ክትባት ምንድን ነው? መጀመሪያ ክትባቱን ለወሰዱ ሰዎች ነው እንደ booster የሚወሰደው። ቀጥሎ አሁን ያቀረቡት በ booster ነት የሚወሰደውን ነው። ነገር ግን በቀጣይነት እንደ ክትባት ቀጥታ የሚወሰደውንም በአፍ ለማድረግ ይህንን እንቅስቃሴ ጀምሯል። ክትባቱም ማረጋገጫ ተሰጥቶት በተለያዩ ሀገራቶች approve ተደርጎ እየተሰጠም ይገኛል። እንግዲህ ይሄ ክትባት አብዛኛውን ሰው በመርፌ መከተብ የማይፈልግ ሰው፣ በጣም የሚፈራው ሰው እንዲከተበው የሚያደርግ ነው። የተለያዩ ድሃ ሀገራትን፣ የተለያዩ አቅም ያነሳቸው ሀገሮችን እንዲሁም ሎጂስቲክ የሚያንሳቸው ሀገሮችን በቀላሉ ሰው ራሱ መውሰድ እንዲችል የሚያደርግ ስለሆነ ለብዙ ሀገራት ለማዳረስ ስለሚመች ይሄኛው በጣም ውጤታማ ይሆናል ተብሎ ይገመታል። እንግዲህ ይህንንም ቻይና እንግዲህ እንደሚታወቀው በጣም ጥንቃቄ ስታደርግበት የነበረ ጉዳይ ነው። ኮቪድ-19 ወደ 90% የሚጠጉ ህዝቦቿ ተከትበዋል። ከ90% በመቶ የሚሆኑ ሰዎች የተከተቡት 57% booster ኡን ወስደዋል። ይህንን የወሰዱት ሰዎች ደግሞ ያው አብዛኛው የመርፌውን ፍራቻ ነበረ እንትን ያሉትና በዛ ምክንያት ይህንን ክትባት እንደ አዲስ ከ3 ወር ከ4 ወር በፊት ነበረ እንደሚመጣ የተናገሩት የነበረው። ነገር ግን አሁን ሰዓት ላይ ገበያው ላይ አውሎት እንደ ፓኪስታን፣ ማሌዥያ፣ አርጀንቲና እና ሜክሲኮ የመሳሰሉ ሀገራቶች እነሱም ይህንን መስጠት መጀመራቸውን የሚያሳይ መረጃ ነው። ሁለተኛው።
እንግዲህ ኮቪድ በጣም አብዛኛውን ሰው አሁንም በእኛ በሀገራችንም የተወሰነ መዘናጋቶች እንደሚታይ ይታወቃልና ጥንቃቄው አሁንም ቻይና ውስጥ እየተካሄደ እንደሆነ፣ ጥንቃቄ ማድረግ እንዳለበት ማህበረሰቡ፣ ህብረተሰቡ ጥንቃቄ ማድረግ እንዳለበት በማስገንዘቢያውም still እየሰጡ እንደሆነ ይዘግባል ማለት ነው። አሁን ሁለተኛ ዜና ይህንን ይመስላል። ሶስተኛው ትንሽ አግራሞትን የሚጭር ነው። አሁን ላይ ባለንበት ዓለም እንግዲህ አንድ ሰው ከሁለት ከሶስት ስልክ በላይ መያዝ ጀምሯል እና ይሄም የስልክ ሁኔታ ዓለም ላይ ያለውን ማህበረሰብ በላይ እንዲሆን አድርጎታል። ስልኩ ወደ 8.3 ቢሊዮን ደረጃ ተደርሷል። የተመዘገበ ስልክ በዓለም ላይ ያለው ከህዝብ በላይ እንደሆነ የሚያመለክት መረጃ ነው። እንግዲህ ስልክ አብዛኞቻችን የምንጠቀመው ለተለያዩ ጉዳዮች፣ አሁን እንደውም ኮቪድ-19 ከተከሰተ በኋላ ትምህርት የሚሰጥበት፣ ሰው ኮንፈረንስ የሚያደርግበት፣ ብዙ meeting ኦች፣ ብዙ መሰብሰብ የማይቻሉባቸው አካባቢዎች ላይ በ social media በመጠቀም፣ ኢንተርኔትን በመጠቀም ብዙ አይነት ስራዎች የሚሰራበት ሆኗል። በዚህም ምክንያት በጣም በርካታ ስልኮች እንደተመዘገቡ አሳውቋል። ወደ 7.98 ቢሊየን አካባቢ ሲሆን የዓለም ሕዝብ፣ አሁን ላይ ግን የስልኩ ብዛት 8.3 ደርሷል እና በጣም በሰፊ ልዩነት ነው ያለው። ይህ ልዩነት የተፈጠረው እንደ አውሮፓውያን አቆጣጠር በ2017 አካባቢ ነበረ። እንግዲህ ያደጉት ሀገራቶች ማህበረሰቦቻቸው 100% በሚሆን ደረጃ የስልክ ተጠቃሚዎች ናቸው። እንዲሁም ታዳጊ ሀገራቶች ከ75 እስከ 79% ወይም በሚሆን ደረጃ ተጠቃሚዎች አሉ። እንግዲህ ከነዚህ ተጠቃሚዎች በሙሉ 80% የሚሆነው ደግሞ የኢንተርኔት ተጠቃሚዎች ናቸው። ኢንተርኔትን በመጠቀም ትምህርት የሚማሩ ሰዎች አሉ፣ የሚሰሩ ሰዎች አሉ፣ እንዲሁም የሚዝናኑ ሰዎች አሉ እና ያው በኮቪድ-19 ምክንያት በጣም የኢንተርኔት ተጠቃሚ ሰፊ ሆኗል። በዚህም ምክንያት ያው የስልኩ ተጠቃሚ በ1 ቢሊዮን አካባቢ አልፎ መገኘቱን በጣም አነጋጋሪ ሆኗል። እንግዲህ በመጨረሻም ያለኝ መረጃ ለግማሽ ክፍለ ዘመን ገላቸውን ሳይታጠቡ የቆዩት የነበሩት ግለሰብ ከዚህ ዓለም በሞት ተለይቷል። አሙ ሀጂ የሚባሉት ግለሰብ ገላዬን መታጠብ ያሳምመኛል የሚል ፍራቻ ነበር ከውሃና ከሳሙና ርቀው የነበረው። በዚህም ምክንያት በርካታ ትችቶች ሲደርስባቸው ነበር። ያው ይህንንም መረጃ አውጥተው በድንቃድንቅ ላይ ገላቸውን ሳይታጠቡ ለረዥም ጊዜ በመቆየት ክብረ ወሰን የመያዝ ጉዳይ በጣም አነጋጋሪ ሆኖ ነበር። ነገር ግን እኚህ ግለሰብ በ94 ዓመታቸው ከዚህ ዓለም በሞት ተለይቷል። በጣም የሚገርመው ምንድን ነው? ከመሞታቸው ጥቂት ወራት በፊት ታጥበው ነበረ እና በዚህ ከታጠቡ በኋላ በወራት ልዩነት ነው ከዚህ ዓለም በሞት የተለዩትና ለብዙ ማህበራዊ ሚዲያዎች አነጋጋሪ ሆኖ ቆይቷል እና በዚህ ሳምንት ነው ሕይወታቸው ያለፈው። ብዙ ሚዲያዎችም ስለዚህ ጉዳይ የመጀመሪያውን ታሪክ እያነሱ አሁን ደግሞ መሞታቸውን አጋርተው ነበርና እኚህ ናቸው።
ብዙዎች ሲቀባበሉትም ነበር ተመልክቼዋለሁ። እና ምናልባት መታጠባቸው በፊት ከነበራቸው ፍርሃት ጋር ተያይዞ አሁን ለመሞታቸው ምክንያት ሊሆን ይችል ይሆናል ወይ የሚል ነገር ሲነሳ ነበር እና አንዳንዴ አኗኗራችን፣ ልምዳችን ትንሽ ከማህበረሰቡ ለየት ሲል የብዙዎችን ትኩረት ይስባል እና ከውሃ ተለያይቶ መኖር በጣም ከባድ ነው።
ምን የታያቸው ነገር ነበር የሚል።
ግማሽ ምዕተ ዓመት አይደለም ግማሽ ሳምንት እንኳን መራቅ ከውሃ በጣም ይከብዳል እና ምን አይነት ኑሮ እንዳሳለፉ ማሰብ ራሱ ይከብዳል።
በጣም የሚከብድ ነው። አዎ፣ እና ይህንም ደግሞ ከታጠቡ በኋላ ይሄ ነገር መከሰቱም በጣም አግራሞትን ነው የሚጭረው። ምክንያቱም ፍራቻቸውም መሞትን ነው። ይህንን ነገር ካደረግኩኝ እሞታለሁ የሚል ነበር ፍራቻቸውና ከወራት በኋላ መከሰቱ በጣም የሚገርም ነው።
ኢራናዊ ናቸው እኒህ ሰው እና የሆነ ቦታ ተገለው ነበር የሚኖሩት፣ ከሆነ ወደ ገጠር ሰፈር አካባቢ ነበር የሚኖሩት እና በጣም ብዙዎቹ የኢራን መገናኛ ዘዴዎች እሳቸው ከሞቱ በኋላ አይ ውሃ እንደሚገላቸው ያውቁ ነበር ማለት ነው። ከ50 60 ዓመት በላይ ሳይታጠቡ የኖሩ ናቸው እና ሲሞቱም 94 ዓመታቸው ነበር። ከዛ በላይ መቆየት ይችሉ እንደነበረ ዝም ብሎ በአካባቢ ሲዟዟሩ ከነበሩ ሰዎች ጋር ያገኙትን ቃለ መጠይቅ አድርገው የሰሩት ሰፋ ያለ ዘገባም ነበርና ያ አግራሞትን ይጭራል። እንደዚህ ያለው ነገር ከአእምሮም በላይ ነው አይደለ?
በጣም አንዳንድ ጊዜ እምነታችንን ነው የምንኖረውና በጣም ያመንነው ወይም ደግሞ ለራሳችን የነገርነው ነገር ተግባር ላይ ውሎ እናየዋለን። ምናልባት እሳቸውም ውሃ ከነካኝ ልሞት እችላለሁ የሚል እምነት ነበራቸው የያዙትና እምነታቸው ሊሆን ይችላል የተገለጠው ማለት ነው።
ነበራቸው። በትክክል ያው ይሄ ነው የተገለጠው። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። በጣም አመሰግናለሁ።
እናመሰግናለን።
እናመሰግናለን ፍሬዘር።
ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የዛሬ ሐሙስ ጤና ይስጥልኝን በያላችሁበት እየተከታተላችሁ ነው። ዕለቱን በታሪክ ብለን የመረጥነውን ጉዳይ ልናስቃኛችሁ ነው። ወደ ኋላ መለስ ብለን በፈረንጆቹ 1938 በዚህ ሳምንት የቀድሞ የላይቤሪያ ፕሬዚዳንት ኤለን ጆንሰን ሰርሊፍ የተወለዱት በዚህ ሳምንት ነበረ። እሱ ልናስቃኛችሁ ነው።
እውነት ነው እንግዲህ የላይቤሪያ የእርስ በርስ ጦርነት አብቅቶ የቀድሞ ፕሬዚዳንት ቻርልስ ቴይለር ሲታሰሩ ነበር ኤለን ጆንሰን ወደ ሀገራቸው የተመለሱት። ዕለቱን በታሪክ ሳምንቱን በታሪክ የእኚህን ግለሰብ መወለድ አስመልክቶ ባልደረባችን ኤልሻዳይ ወንድማገኝ ተከታዩን ዘገባ አሰናድታለች።
በፈረንጆቹ 1938 ጥቅምት 29፣ በኢትዮጵያ አቆጣጠር ጥቅምት 19 በዚህ ሳምንት ነበር የቀድሞዋ የላይቤሪያ ፕሬዝዳንት ጆንሰን ሰርሊፍ የተወለዱት። የላይቤሪያ ዜጎች ኤለን ጆንሰን በፍቅር ማኤለን ብቻ ብለው ሳይሆን ባላቸው ጽኑ ፍላጎት የተነሳም ጠንካራዋ ወይዘሮ ብለው ይጠሯቸዋል። የኢኮኖሚክስና business administration ምሩቅ የሆኑት ሰርሊፍ በዓለም ባንክ በከፍተኛ ኃላፊነትም አገልግለዋል። በላይቤሪያ ፖለቲካ ውስጥ ተግተው ይንቀሳቀሱ የነበሩት ሰርሊፍ የላይቤሪያ የገንዘብ ሚኒስትር ነበሩ። የላይቤሪያ የእርስ በርስ ጦርነት አብቅቶ የቀድሞ ፕሬዝዳንት ቻርለስ ቴይለር ሲታሰሩ ነበር ኤለን ጆንሰን ሰርሊፍ ወደ ሀገራቸው የተመለሱት። በአፍሪቃ ታሪክ የመጀመሪያዋ ሴት ፕሬዝዳንት ሲሆኑ ለ14 ዓመታት በጦርነት ውስጥ የቆየችውን ላይቤሪያን መልሰው ለመገንባት ሞክረዋል። ሙስናን በመታገልም ተሳክቶላቸዋል። በፈረንጆቹ 2017 የካቲት ወር ላይ በኢትዮጵያ ጉብኝት ሲያደርጉ ስለ ኢትዮጵያና ላይቤሪያ ይህም ብለው ነበር።
We are the first two independent countries of the African continent.
እኛ ሁለቱ ሀገራት የመጀመሪያዎቹ ሁለቱ የአፍሪካ ነጻ ሀገራት ነን።
It also provides us an opportunity to exchange views and experiences on how countries have developed, the tensions.
ይህ የልምድ ልውውጥ ለማድረግ ምቹ ሁኔታን ፈጥሯል። እንዴት ሀገራት የሚያጋጥሟቸውን ችግሮች መፍታት ይችላሉ በሚለው ላይም ሆነ በሌሎች ዘርፎች ላይ ለመስራት ትብብር ያሻል።
በ2006 የመጀመሪያዋ ሴት አፍሪካዊ ፕሬዝዳንት ሆነው የተመረጡት ሴቷ ቆራጥ መሪ ላይቤሪያን ለ26 ዓመታት የስልጣን ዘመን በፕሬዝዳንትነት መርተዋል። የስልጣን ዘመናቸውም ሲጠናቀቅ ፕሬዝዳንታዊ መንበራቸውን ለተተኪያቸው ጆርጅ ዊሃ በማስረከብ ለሌሎች መልካም አርአያ የሆኑ ናቸው። የላይቤሪያ የቀድሞ ፕሬዝዳንት ኤለን ጆንሰን ሰርሊፍ ከመሪነታቸው ሲለቁ ዮሞ ኢብራሂም የአፍሪካ Leadership የ5 ሚሊዮን ዶላር ሽልማት አሸናፊ ሆነዋል።
የሰው ልጅ ኑሮውን ለማዘመንና ለማቅለል ሁልጊዜ ይተጋል። ይህንን የተረዳው ህብረት ባንክ የተለያዩ የካርድ አገልግሎቶችን ይዞ መጥቷል። ለህብር ከወለድ ነፃ አገልግሎት ተጠቃሚዎቻችን የህብር ሙባህ ካርድን በመጠቀም በማንኛውም ሰዓት በቀላሉ ገንዘብ ማውጣትና ክፍያ መፈጸም ያስችላል። ለወዳጆ ያሎትን ፍቅር በህብር የስጦታ ካርድ ይግለጹ። እርሶም የህብር ካርድን በመጠቀም ኑሮውን ማዘመንና ማቅለል ይችላሉ። በተጨማሪም ህብር የደመወዝ ካርድ እንዲሁም ሌሎች ሁሉንም ደንበኞቻችንን ያማከሉ ልዩ ጥቅም ያላቸው የህብር ካርዶችን ለክቡራን ደንበኞቻችን አዘጋጅተናል። ታዲያ ህብረት ባንክ ከመስከረም 21 እስከ ጥቅምት 21 ድረስ በህብር ካርዶች በህብረት ባንክ ATM ማሽኖች ብቻ ለሚጠቀሙ ደንበኞች ከየትኛውም አይነት የአገልግሎት ክፍያ ነፃ መሆኑን ያበስራል። ምን ይሄ ብቻ! በህብረት ካርድ በህብረት POS ብቻ ለምትገበያዩ ደንበኞች 5%ቱን ተመላሽ እንደምናደርግ ስናበስር በደስታና በታላቅ አክብሮት።
ነው። ህብረት ባንክ፣ በህብረት እንደግ።
ተመልሰናል። ከጤና ይስጥልን ኢትዮጵያ ጋር ቆይታ እያደረጋችሁ ስላላችሁ እጅግ ደስ ይለናል። እስከ 2 ሰዓት ከ30 ድረስ አሁንም መረጃዎቻችን በተለያዩ ዘርፎች ላይ የሚቀጥሉ ነው የሚሆነው። አሁን ያለንበት ደቂቃ ስፖርታዊ ጉዳዮችን የምንታደምበት ነው። ደግነት መኩሪያው ደግሞ የስፖርት መረጃዎች ተረኛ አቅራቢ ሆኖ ስቱዲዮ ተገኝቷል።
ጤና ይስጥልኝ ደጉ።
ጤና ይስጥልኝ። እንዴት አደራችሁ?
ይመስገን። ምን ምን ጉዳዮች አሉን ዛሬ?
በርከት ያሉ ጉዳዮችን እንመለከታለን። ከሀገር ውስጥ የቤቲንግ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች በባህር ዳር እየተደረጉ ነው የሚገኙት። እነሱ እንመለከታለን። የኢትዮጵያ ብሔራዊ ቡድን የእጅ ኳስ ከ18 እና ከ20 ዓመት በታች ደግሞ የሴካፋ ዞን ማጣሪያ ጨዋታውን እያደረገ ነው የሚገኘው። ተከታታይ ድሉን አስመዝግቧል። ትላንትም ዛሬ ጨዋታ ያደርጋል። የአውሮፓ ቻምፒዮንስ ሊግ ጨዋታዎችም አሉ። ትላንት ባርሴሎና ተሸንፏል። የአውሮፓ ሊግ ጨዋታዎች አሉ። ከ17 ዓመት በታች የሴቶች ዓለም ዋንጫ የፍጻሜ ተፋላሚዎችም ታውቋል። በእጅ ኳስ ዜናችንን ጀምርና በኬንያ አስተናጋጅነት እየተካሄደ የሚገኘው የሴካፋ ዞን የማጣሪያ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ከ18 እና ከ20 ዓመት በታች እየተሳተፈ ነው የሚገኘው በኬንያ። ትላንት ሁለተኛ ድሉን ሁለቱም ብሔራዊ ቡድናችን ማሸነፍ ችሏል። ከ18 ዓመት በታች እንደ አጋጣሚ ሆኖ ከ18ም ከ20 ዓመት በታች ብሔራዊ ቡድኑም የእጅ ኳሱ ከጅቡቲ ጋር ነበረ ጨዋታውን ማድረግ የቻለው። ትላንት በተደረገ ጨዋታ እንግዲህ ከ18 ዓመት በታች ብሔራዊ ቡድኑ ጅቡቲን 43-13 ማሸነፍ ችሏል። ከ20 ዓመት በታች ብሔራዊ ቡድኑ ደግሞ 32-20 በተመሳሳይ ጅቡቲን እንዲሁ አሸንፎ ተከታታይ ሁለተኛ ድላቸውን አስመዝግበዋል። ባሳለፍነው ማክሰኞ ከ18 ዓመት በታች ብሔራዊ ቡድኑ ደቡብ ሱዳንን 71-14 በሆነ ሰፊ ውጤት ልዩነት ማሸነፉ ይታወሳል። ከ20 ዓመት በታች እንዲሁ ማክሰኞ ሶማሊያን 10-0 አሸንፎ ነበረ። ትላንት በተከታታይ እንግዲህ ሁለቱም ብሔራዊ ቡድኖች አሸንፈዋል። ዛሬም እንዲሁ ውድድሮቹ ቀጥለው ይደረጋሉ። ከ18 ዓመት በታች ብሔራዊ ቡድኑ ከኬንያ ጋር ከውድድሩ አዘጋጅ ጋር የሚያደርገው ጨዋታ ጠንከር ያለ ይመስላል። እሱን ሶስተኛ ጨዋታውን የሚያደርግ ነው የሚሆነው። ከ20 ዓመት በታች ብሔራዊ ቡድናችን ደግሞ ከሩዋንዳ ጋር ዛሬ ሶስተኛ ጨዋታውን ያደርጋል። ሌላኛው የሀገር ውስጥ ጉዳያችን የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ነው። በባህር ዳር ዓለም አቀፍ ስታዲየም ጨዋታዎቹ እየተደረጉ ይገኛሉ። ትላንት ባህር ዳር ከተማና ኢትዮጵያ መድን ተጋጣሚዎቻቸውን አሸንፈዋል። ባህር ዳር ከተማ እንግዲህ በሜዳው ነው ይህንን ጨዋታ እያደረገ የሚገኘው። ለገጣፎ ለገዳዲን ገጥሞ 2-0 ማሸነፍ ችሏል። ኦሴ ማውሊና ፉአድ ፈረጃ ለባህር ዳር ከተማ ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። ባህር ዳር ከተማ አራት ጨዋታዎችን አድርጎ ሁለተኛ ድሉ ነው ትላንት ማስመዝገብ የቻለው። በአንጻሩ ወደ ኢትዮጵያ ፕሪሚየር ሊግ ያደገው አዲሱ ክለብ ለገጣፎ ለገዳዲ አጀማመሩ ጥሩ ይመስል ነበረ። የመጀመሪያ ሁለት ጨዋታዎችን ሲያደርግ አንዱን አሸንፎ አንዱን አቻ ተለያይቶ ነበር። ትላንት መሸነፉን ተከትሎ ግን ሶስተኛ ተከታታይ ሽንፈቱን ትላንት አስተናግዷል። ሌላኛው ጨዋታ የነበረው ኢትዮጵያ መድን ከመቻል ያደረጉት ጨዋታ ነበረ። ኢትዮጵያ መድን መቻልን 2-1 ማሸነፍ ችሏል። እንደምናስታውሰው ኢትዮጵያ መድን ልክ እንደ ለገጣፎ ለገዳዲ ሁሉ ወደ ኢትዮጵያ ፕሪሚየር ሊግ ያደገ አዲስ ቡድን ነው። ትላንት 2-1 መቻልን ማሸነፍ ችሏል። አህመድ ረሽድ ነው ቀዳሚዋን ግብ በራሱ መረብ ላይ ያስቆጠረው። ከዛም በኋላ ባሲሩ ኡመር ማሸነፊያዋን ግብ ለኢትዮጵያ መድን አስቆጥሯል። በኃይሉ ግርማ ለመቻል ብቸኛዋን ግብ ያስገኘ ተጫዋች ነው። እንደምናስታውሰው ኢትዮጵያ መድን ወደ ኢትዮጵያ ፕሪሚየር ሊግ ካደገ በኋላ የመጀመሪያ ጨዋታውን ያደረገው ከሻምፒዮን ቅዱስ ጊዮርጊስ ጋር ነበር። የመጀመሪያ ጨዋታውን 7-1 በሆነ ሰፊ ውጤት ነበር የተሸነፈው። ከዛም በኋላ ግን አራቱን ተከታታይ ጨዋታዎች በማሸነፍ እኩል ነጥቡን ከቅዱስ ጊዮርጊስ ከመሪው ቅዱስ ጊዮርጊስ ጋር እኩል 12 አድርሷል እና በኢትዮጵያ መድን ተከታታይ አራት ጨዋታዎች ላይ ያስመዘገበው ውጤት በባህር ዳር ዓለም አቀፍ ስታዲየም ጥሩ የሚባል ነው። በአንጻሩ መቻል ደግሞ ትላንት እንዲሁ ተሸንፏል። ዛሬ ጨዋታዎች ቀጥለው የሚደረጉ ነው የሚሆኑት። 7 ሰዓት ላይ ወላይታ ድቻ ከሀዲያ ሆሳዕና የሚያደርጉት የአምስተኛ ሳምንት የመጨረሻው ጨዋታ የመጨረሻ ቀን መርሃ ግብር የመጀመሪያው ጨዋታ ነው። ቀን 10 ሰዓት ላይ ደግሞ ኢትዮጵያ ቡና ከአርባ ምንጭ ከተማ የሚያደርጉት ጨዋታ ይጠበቃል። ኢትዮጵያ ቡና ተከታታይ ሁለት ጨዋታዎችን አሸንፎ ነው አሁን የባህር ዳር የመጨረሻ ቆይታውን በአምስተኛ ሳምንት ጨዋታውን ዛሬ የሚያደርገው። ቀን 10 ሰዓት ላይ ኢትዮጵያ ቡና ከአርባ ምንጭ ከተማ ጋር ጨዋታው የሚያደርግ ነው የሚሆነው። ወደ ውጭ ስፖርታዊ መረጃዎቻችን እንለፍና የአውሮፓ ቻምፒዮንስ ሊግ አምስተኛ ዙር የምድብ ጨዋታዎች እየተደረጉ ነው የሚገኙት። ትላንት ተጠባቂ የነበረው ጨዋታ ከምድብ 3 ባርሴሎናን ከባየር ሙኒክ ያገናኘው ጨዋታ ነበረ። ኑ ካምፕ ላይ ባርሴሎና ትላንት በሜዳው በባየር ሙኒክ 3-0 ተሸንፏል እና ወደ ጀርመንም አቅንቶ በባየር ሙኒክ መሸነፉ ይታወሳል። ባየር ሙኒክ የባርሴሎናን ትክክለኛ የማሸነፊያ ቀመር ያገኘ ነው የሚመስለው። ባለፉት አምስት ግንኙነታቸው አምስቱንም ጨዋታዎች ባየር ሙኒክ ነው ባርሴሎናን ማሸነፍ የቻለው። 20 ግቦችን አስቆጥሯል በአምስት ጨዋታዎችና ፈጽሞ ባርሴሎና ባየር ሙኒክን በዚህ በታላቁ የክለቦች ውድድር ላይ የአውሮፓ ቻምፒዮንስ ሊግ ላይ መቋቋም እየቻለ አይደለም። ትላንት ሳዲዮ ማኔ፣ ቹፖሞቲንግ እና ፓቫ ለባየር ሙኒክ ሶስቱን ግቦች ያስቆጠሩ ተጫዋች ናቸው። በነገራችን ላይ የባርሴሎና ጨዋታ ምሽት 4 ሰዓት ላይ ከመደረጉ በፊት ከዚሁ ምድብ ኢንተር ሚላን ቪክቶሪያ ፕሌዘንን 4-0 ማሸነፉን ተከትሎ ባርሴሎና ከአውሮፓ ቻምፒዮንስ ሊግ ተሳትፎ ውጪ መሆኑን አረጋግጦ ነበረ። ከምድቡ መውደቁን ቀድሞ አረጋግጦ ነበር ወደ ጨዋታ ያቀናውና ትላንት ከዛም በኋላም ጨዋታውን አድርጎ 3-0 ተሸንፏል። እንግዲህ ባርሴሎና ከአውሮፓ ቻምፒዮንስ ሊግ ወርዶ ወደ ዩሮፓ ሊግ ቀጣይ ይሳተፋል ማለት ነው። በዩሮፓ ሊግ ትላንት ከምድብ አንድ ሌላኛው ጨዋታ የነበረው ናፖሊ ከሬንጀርስ ያደረጉት ጨዋታ ነበረ። ናፖሊ ሬንጀርስን፣ አያክስ አምስተርዳም ደግሞ በሊቨርፑል በተመሳሳይ ሊቨርፑል አያክስን 3-0 ሆላንድ ላይ አሸንፏል። ናፖሊም ደግሞ በሜዳው ሬንጀርስን 3-0 አሸንፏል። ትላንት እንግዲህ 3-0 ያሸነፉት ናፖሊና ሊቨርፑል አንደኛና ሁለተኛ ሆነው በአውሮፓ ቻምፒዮንስ ሊግ ወደ 16ቱ ጥሎ ማለፍ የተቀላቀሉ ቡድኖች ናቸው። ናፖሊ ዘንድሮ በአውሮፓ ቻምፒዮንስ ሊግም በጣሊያን ሴሪያም ድንቅ አቋሙን እያሳየ ነው የሚገኘው። ከፓሪስ ሰን ጀርመን ጋር በአውሮፓ አምስቱ ታላላቅ ሊጎች ካልተሸነፉ ብቸኛ ክለቦች መካከል ናፖሊና ፓሪስ ሰን ጀርመን ሁለቱ ክለቦች ብቻ ናቸው። በአንጻሩ ሊቨርፑል ደግሞ በዚህ በአውሮፓ ቻምፒዮንስ ሊግ የተሻለ ውጤትን እያስመዘገበ ነው የሚገኘው። በተለይ በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲን 1-0 ካሸነፈ በኋላ በፕሪሚየር ሊጉ የመጨረሻ ደረጃ ላይ ከሚገኘው ኖቲንግሃም ፎረስት ጋር አድርጎ በፕሪሚየር ሊጉ 1-0 ተሸንፎ ነበር። ትላንት ደግሞ 3-0 አሸንፎ እንግዲህ ወሳኝ ድል አሳክቶ ወደ ጥሎ ማለፉ ተቀላቅሏል ማለት ነው። ሊቨርፑል ሞሳላህ፣ ዳርዊን ኑኔዝ እና ኤሌት ናቸው ግቦችን ያስቆጠሩት ለሊቨርፑል። ሌላኛው ጨዋታ ምድብ ሁለት ላይ የተደረጉ ጨዋታዎችን ስንመለከት ፖርቶ ከሜዳው ውጭ ክለብ ብሩዥን 4-0 ረቷል። በእርግጥ ክለብ ብሩዥ ቀድሞ ነበረ ከምድቡ ማለፉን ያረጋገጠው። ክለብ ብሩዥ ግን ትላንት በሜዳው በፖርቶ 4-0 ተሸንፏል። ከዚሁ ምድብ አትሌቲኮ ማድሪድ ከባየር ሊቨርኩሰን ያደረጉት ጨዋታ 2 አቻ ነው የተጠናቀቀው። አትሌቲኮ ማድሪድ እንግዲህ ያኒክ ካራስኮና ዲፖል ባስቆጠሯቸው ግቦች 2 አቻ ተለያይቷል። ለሙሳ ዲያቢና ካሉም ሁድሰን ኦዶይ የቼልሲው ተጫዋች በውሰት ለጀርመኑ ክለብ እየተጫወተ ይገኛል። ግቦችን ለባየር ሊቨርኩሰን አስቆጥረዋል። ትላንት አትሌቲኮ ማድሪድ ባለቀ ሰዓት 97ኛው ደቂቃ አካባቢ የፍጹም ቅጣት ምት 3-2 ማሸነፍ የሚችልበት እድል አግኝቶ ነበረ። ነገር ግን ያኒክ ካራስኮ በዚህ ጨዋታ ላይ ያገኘውን የፍጹም ቅጣት ምት አለመጠቀሙ አትሌቲኮ ማድሪድ ልክ እንደ ባርሴሎና ሁሉ ከአውሮፓ ቻምፒዮንስ ሊግ ወደ ዩሮፓ ሊግ እንዲወርድ አድርጎታል። ከምድብ አራት ቶትናም ከስፖርቲንግ ሊዝበን ያደረጉት ጨዋታ 1 አቻ ተጠናቋል። ሮድሪጎ ቤንታንኩር ለቶትናም ግብ አስቆጥሯል። ማርከስ ኤድዋርድስ ደግሞ በቀድሞ ክለቡ ላይ በቶተንሃም ላይ ለስፖርቲንግ ሊዝበን ግብ አስቆጥሮ እንግዲህ ጨዋታው 1 አቻ ተለያይቷል። አይንትራክት ፍራንክፈርት ማርሴይን እዚህ ምድብ ላይ 2-1 አሸንፏል። እዚህ ምድብ ላይ እስካሁን ከምድቡ ያለፈ ክለብ የለም። የመጨረሻ አንድ ጨዋታ ነው የሚቀረውና ፉክክሩ ጠንከር ያለ ይመስላል። ቶትናም 8 ነጥቦች ያሉት፣ ስፖርቲንግ ሊዝበን እና አይንትራክት ፍራንክፈርት ደግሞ በተመሳሳይ 7 ነጥቦች አሏቸው። የፈረንሳዩ ማርሴይ እንግዲህ 6 ነጥብ አለው። ቶትናም የምድቡ መሪ፣ በቀጣይ እንግዲህ ከማርሴይ ጋር በሚያደርገው ጨዋታ አንድ ነጥብ ማግኘት የሚችል ከሆነ ከምድቡ ማለፉን የሚያረጋግጥ ነው የሚሆነው። ከአውሮፓ ቻምፒዮንስ ሊግ ቀጥሎ የተለየ ትኩረት የሚሰጠው የዩሮፓ ሊግ ነው። በአውሮፓ ክለቦች ውድድር ላይ ሁለተኛ ደረጃ ላይ የሚገኘው የዩሮፓ ሊግ ውድድሮች ደግሞ ዛሬ ቀጥለው ይደረጋሉ። ፒኤስቪ ከአርሰናል ሆላንድ ላይ ምሽት 1 ሰዓት ከ45 ላይ የሚያደርጉት ጨዋታ ይጠበቃል። በእርግጥ አርሰናል ተከታታይ አራቱን የዩሮፓ ሊግ የምድብ ጨዋታዎች አሸንፏል። ምሽት 1 ሰዓት ከ45 ላይ ግን ወደ ሆላንድ አቅንቶ ከፒኤስቪ ጋር የሚያደርገው ጨዋታ ይጠበቃል። ፒኤስቪ ከአርሰናል ባሳለፍነው ሳምንት በተስተካካይ መርሃ ግብር ጨዋታቸውን አድርገው ነበረ። አርሰናል 1-0 ይህንን ጨዋታ ማሸነፉ የሚታወስ ነው። ምሽት 4 ሰዓት ላይ ደግሞ ማንቸስተር ዩናይትድ ከምድብ አራት ከሸሪፍ ጋር የሚያደርገው ጨዋታ ይጠበቃል። ኦሞኒያ ከሪያል ሶሲዳድ ከዚህ ምድብ ጨዋታቸውን ያደርጋሉ። ሪያል ሶሲዳድ እንግዲህ ከምድቡ ለማለፍ ተቃርቧል። አራቱንም ተከታታይ ጨዋታዎች አሸንፏል። ዛሬ ከኦሞኒያ ጋር ጨዋታውን ያደርጋል። ማንቸስተር ዩናይትድ በ9 ነጥቦች አንድ ጨዋታ ተሸንፎ ሁለተኛ ደረጃ ላይ ነው የተቀመጠው። ማጓየር፣ ዶኒ ቫንደቢክ እና አሮን ዋን ቢሳካ በዚህ ጨዋታ ላይ ተመልሰው እንግዲህ ዛሬ ከጉዳት መልስ ይጫወታሉ፣ ይሰለፋሉ ተብሏል። ክርስቲያኖ ሮናልዶን በዚህ ጨዋታ ላይ ዝግጁ ነው ተብሏል። ፍሬበርግ ከኦሎምፒያኮስ፣ ላዚዮ ከሜችላንድ፣ ሄልሲንኪ ከሮማም ዛሬ በዚህ በዩሮፓ ሊግ ላይ ከሚጠበቁ ጨዋታዎች መካከል ናቸው። በመጨረሻ የምንመለከተው ከ17 ዓመት በታች የሴቶች የዓለም ዋንጫ ነው። በህንድ አዘጋጅነት ውድድሩ እየተካሄደ ነው የሚገኘው። 16 ሀገራት ተሳትፈውበት ነበረ። ከአፍሪካ ሶስት ተወካዮች ነበሩ። ሞሮኮ፣ ታንዛኒያና ናይጄሪያ ተሳታፊዎች ነበሩ። ናይጄሪያ በዚህ ውድድር ላይ ልምድ ያላት ሀገር ናት። ሞሮኮና ታንዛኒያ ደግሞ ለመጀመሪያ ጊዜ ተሳትፎ እንግዲህ ጥሩ ተፎካካሪ ሆነዋል። ትናንት የግማሽ ፍጻሜ ጨዋታዎች ተደርገው ነበረ። ኮሎምቢያና ስፔን የፍጻሜ ተፋላሚ መሆናቸውን አረጋግጠዋል። ኮሎምቢያ ከናይጄሪያ፣ የአፍሪካ ተወካዩ ናይጄሪያ እስከ ግማሽ ፍጻሜ እስከ አራቱ ተጉዛ ነበረ። ትላንት ከኮሎምቢያ ጋር በግማሽ ፍጻሜ ያደረገችው ጨዋታ ያለ ግብ ተጠናቆ በመለያ ምት ኮሎምቢያ 6-5 በማሸነፍ ወደ ፍጻሜ ማለፏን አረጋግጣለች። ስፔን ከጀርመን ያደረጉት ጨዋታ በብዙ መልኩ ይጠበቅ ነበር። ስፔን የዚህ ውድድር ሻምፒዮን ናት። ጀርመን ደግሞ የአውሮፓ የሴቶች ከ17 ዓመት በታች ሻምፒዮን ናትና ሁለቱ ሻምፒዮኖች ተገናኝተው ያደረጉት ፉክክር በስፔን 1-0 አሸናፊነት ተጠናቋል። ሉሲ አልቫሬዝ 90ኛው ደቂቃ ላይ ለስፔን ብቸኛዋን የማሸነፊያ ግብ አስቆጥራ እንግዲህ ስፔንና ኮሎምቢያ ለፍጻሜ የፊታችን እሁድ በሚደረገው ከ17 ዓመት በታች የሴቶች ዓለም ዋንጫ ላይ ለፍጻሜ የሚጫወቱ ነው የሚሆነው። ናይጄሪያ ደግሞ በዚህ ጨዋታ ከጀርመን ጋር ለደረጃ ጨዋታዋን የምታደርግ ይሆናል። ለሰባተኛ ጊዜ ነው በነገራችን ላይ ይህ ከ17 ዓመት በታች የሴቶች ዓለም ዋንጫ እየተካሄደ የሚገኘውና ሰሜን ኮሪያ በዚህ ውድድር ላይ ሁለት ጊዜ ዋንጫውን በማንሳት የውጤታማ የምትባለዋ ሀገር ነች። ፈረንሳይ፣ ጃፓን፣ ስፔን እና ደቡብ ኮሪያ ደግሞ አንዳንድ ጊዜ ቀሪ ዋንጫዎችን አንስተዋል። እንግዲህ በፍጻሜው ኮሎምቢያ ከስፔን የፊታችን እሁድ በህንድ አስተናጋጅነት ሲካሄድ በቆየው የሴቶች ከ17 ዓመት ዓለም ዋንጫ ላይ የፍጻሜ ተፋላሚ መሆናቸውን አረጋግጠዋል። ለማለዳ ያዘጋጇቸው የስፖርት መረጃዎች እነኚህ ናቸው።
ደግነት እናመሰግናለን።
እናመሰግናለን። መልካም ቀን።
አመሰግናለሁ።
ተመልሰናል። የተወደዳችሁ ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው በያላችሁበት። አሁን ደግሞ እንግዳ ጋብዘን ተጨማሪ ሀሳቦችን ወደምናነሳበት ርዕሰ ጉዳይ እናመራለን። እንግዲህ ለመጀመሪያ ጊዜ ሊባል በሚችል ደረጃ የ12ኛ ክፍል ብሔራዊ ፈተና የ2014 የከፍተኛ ትምህርት ተቋም መግቢያ በሁሉም ዩኒቨርሲቲዎች በሚባል ደረጃ ተሰጥቷል። የተፈጥሮና የማህበራዊ ሳይንስ ተፈታኞችም በተለያዩ ዩኒቨርሲቲዎች ከቀናት ከቤተሰባቸው፣ ከወዳጅ ዘመዶቻቸው እንደዚሁም ግንኙነት ከሚያደርጉባቸው አካላት ሁሉ ታቅበው በሰላማዊ መንገድ ተጠናቆ ከአንዳንድ ጥቃቅን ስህተቶች ውጭ አይደለ አንፈተንም ያሉ አካባቢዎችም ስለነበሩ ማለት ነው። ይህንም ማነሳው በሰላም ተጠናቋል።
እውነት ነው። ሁሌም አዲስ አሰራርን ማስለመድ ከባድ ነውና አልተለመደም።
እንደኛ ባለው ሀገር በተለይ
የ12ኛ ክፍል፣ አዎ፣ 12ኛ ክፍል መልቀቂያን ዩኒቨርሲቲዎች ውስጥ እንዲሰጥ ማድረግ፣ በተለይ ተማሪዎች ሳይወጡ፣ ከማንም ጋር ሳይገናኙ፣ ከወላጆቻቸው ጋር ከቤተሰቦቻቸው ጋር ሳይገናኙ፣ ስልክ ሳይዙ እንዲፈተኑ ተደርጓልና ይህ የመጀመሪያው አጋጣሚ ነው። መጀመሪያ ላይ ግርታዎች ነበሩ። በተለይ ተማሪዎች ላይ ጉዳት ሊደርስ ይችል ይሆን፣ ፈተናዎች ተሰርቀዋል የሚሉ ነገሮች ነበሩና ማህበራዊ ሳይንስ ተማሪዎች ሲፈተኑ የተወሰኑ የመረጃ ስህተቶች ነበሩ። ያንን ግን የተፈጥሮ ሳይንስ ተማሪዎች ሲፈተኑ አላስተዋልነውም። ምክንያቱም ከመጀመሪያው ሁለተኛው የተሻለ ሆኖ ተገኝቷል።
እውነት ነው። ትምህርት የተወሰደበትም ነበረ።
እየተለመደ መጣ ማለት ነው።
አዲስ አበባ ዩኒቨርሲቲ አብረን ነበር። ጉርሻው እንዴት ነው?
ጉርሻው በጣም ቆንጆ ነበር።
መቲን ነው ያጎረሳት ልጁና አብረን ነበር። የተወደዳችሁ ሲመላለስ ያያችሁትን ቪዲዮ በጣም ግርምትን ይጭር ነበረና
እውነት ነው። የሚገርም አጋጣሚ ነበረ። ያው ጥሩ ውጤት እመኝለታለሁ እንግዲህ ባላገኘውም። ለማንኛውም ግን መሰል አጋጣሚዎች በተለይ የትምህርትን ጥራት ከማስጠበቅ አንጻር ጥሩ ፋይዳ አላቸው የሚሉ ሀሳቦች እየተነሱ ነው የሚገኘው። በተለይ ደግሞ ኩረጃን የሚጸየፍና በራሱ ተማምኖ እሰራለሁ ብሎ የሚገባ ተማሪ እንዲፈጠር ይህ አይነት አሰራሩ እድል የሚፈጥር እንደሆነ ነው እየተነሳ የሚገኘው። ባልደረባችን ኤልሻዳይ ወንድማገኝም በተለያዩ አካባቢዎች ላይ ተዘዋውራ በተለይ ወላጆችና ሌሎችም ማህበረሰብ ክፍሎች ምን አስተያየት አላቸው፣ በዩኒቨርሲቲዎች ውስጥ መሰጠቱ የትምህርት ጥራትን ከማረጋገጥ አንጻር ምን አይነት ፋይዳ ይኖረዋል ስትል አስተያየቶችን አሰባስባለች። አስተያየቶቹን ተከታትለን ስንመለስ በተጨማሪ ሀሳቦች ደግሞ ከእንግዳ ጋር እንገናኛለን።
ከጥሩ ነገሮች ብንነሳ የመኮራረጅን ባህሪ በከፍተኛ ሁኔታ ይቀንሳል የሚል አለኝ። ከዛ ሌላ ደግሞ ሌሎች ቴክኖሎጂ ያፈራቸው መሳሪያዎችም እንደዚሁ በተወሰነ ጊዜ ለህብረተሰቡ አገልግሎት ይሰጡ የነበሩት እነዛም ተማሪዎች ይዘው እንዳይገቡ መደረጉና በተወሰነ ጊዜም ደግሞ የተወሰነ መቋረጥ ምክንያት የነበረበት ሁኔታዎች አሉ።
እነዚህ እነዚህ ሲታዩ ጥሩ አንደምታ አለው።
ሌብነትን ከማስቀረት አንጻር ትልቅ ስራ የተሰራ ነው። በወረቀትም በመሸጥ ሰውን ወደኋላ በማስቀረት ኢትዮጵያ ወደኋላ እንድትቀር የሚያደርገው አሰራር ተሰብሮ አሁን ብሩህ ተስፋ እየታየና ጥሩ ጅማሮች አሉ የሚል ሙሉ እምነት አለኝ።
በዩኒቨርሲቲ መሆኑ አሪፍ ነው። Life ኡን ማለት የሆነ ነገሩን አይተነው እንድንወጣ ምናምን አሪፍ ነገር አድርጎልናል ብዬ አስባለሁ እና ኩረጃን በመጠኑ ቀንሶታል።
ኩረጃን ማስቀረት ማለት በቃ አንደኛ generation ኑ ጥሩ አይነት የተማረ ኃይል እንዲሆን ያደርጋል። Normally ኩረጃ የሚባለው ነገር በጣም እስካሁንም ሊቀር ያልቻለ ነው። በአሁኑ ስትራቴጂ ግን ኩረጃን በጣም ቢያንስ ብዙ percent ይቀንሳል ተብሎ ይታሰባል።
ምናልባት የተወሰነ ነገር ችግሮች ይኖሩታል ብዬ የምለው አንደኛ ያሳተፋቸው ሰዎች በፊት በየትምህርት ቤቱ መምህራንን ያሳትፍ ነበረ። እንግዲህ ዘንድሮ በዩኒቨርሲቲ ደረጃ ያሉትን ነው በአብዛኛው ያሳተፈው። ከትምህርት ቤቶችም አሉ ስለማውቅ ነው፣ ግን በጣም rare ነው። ይሄ ሆኖ ግን ለተማሪዎች አንደኛ ከቤተሰብ ትንሽ ወጣ ብለው ያልተለመደ ነገር በመሆኑ መካከል ላይም ደግሞ የተወሰነ gap በመኖሩ የትምህርት አሰጣጥ ስነ ስርዓቱ በዚህ በዚህ ምክንያት ወላጅም ተማሪም አዲስ ነገር ሲመጣ እንደ ህብረተሰባችን የሆነ አእምሯችን ውስጥ የምናስገባው ነገር ይኖራል። በዛ ምክንያት ይሄ ጥሩ ነገር የለውም ብዬ አስባለሁ።
ከአዳዲስ ሀሳቦች ጋር ልምምድ ማድረግና አዳዲስ ሀሳቦችን መልመድ በተለይ ትምህርት ጥራትን ለማምጣት ትልቅ ድርሻ እንዳለው፣ ከአንዱ ችግር ሌላኛው ችግር እንዳይደገም ደግሞ ትምህርትም የተወሰደበት ይመስለኛል።
እውነት ነው። እንግዲህ ከ900 ሺህ በላይ ተማሪዎች የተፈተኑበት የ2014 የ12ኛ ክፍል መልቀቂያ ብሔራዊ ፈተና በአጠቃላይ ስኬታማ በሚል ነው የተገመገመው። ከቀናት በፊትም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንደ አጠቃላይ ሲገመገም የተወሰኑ ችግሮች ቢኖሩም በአጠቃላይ ግን ስኬታማ ነበር ብሎ መውሰድ ይችላል።
እውነት ነው።
እንደ መጀመሪያ ተሞክሮም ጥሩ ትምህርት የተወሰደበትና ጥሩ ውጤት የታየበት ስለመሆኑ ነው ያነሱት። ይህንን ጉዳይ ታሳቢ በማድረግ ደግሞ አጠቃላይ መረጃዎችን ለመጋራት እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርት ቤት መምህር የሆኑት ዶክተር ካሳሁን ሀብታሙ ናቸው። ጤና ይስጥልን ዶክተር።
ዶክተር ለጊዜዎት እናመሰግናለን። እስኪ እንግዲህ የ12ኛ ክፍል ብሔራዊ ፈተና በዩኒቨርሲቲዎች ለመጀመሪያ ጊዜ ነው የተሰጠው እና ብዙ ሀሳቦች የሚነሱበት የነበረ ነው። ተሞክሮም የተቀሰመበት ይመስለኛል እና አጠቃላይ ሂደቱን እንዴት አዩት?
አመሰግናለሁ። እንግዲህ የ12ኛ ክፍል መልቀቂያ ፈተናው በዋናነት የተለያየ ዓላማ ሊኖረው ይችላል። በዋናነት ግን ሁለት ዓላማዎችን ታሳቢ ያደረገ ነው። አንደኛው በሁለተኛ ደረጃ ትምህርት ቤት ከ9ኛ ክፍል እስከ 12ኛ ክፍል የተማሩትን ትምህርት እንደ ማጠቃለያ ስለሆነ ምን ያህል ስርዓተ ትምህርቱን የተቀመጠውን ትምህርት ምን ያክል አውቀዋል የሚለውን ለማወቅ ነው አንዱ ዓላማው። ሁለተኛው ዓላማው ግን እና ምናልባትም ትኩረት የሚሰጥበት የዩኒቨርሲቲ መግቢያ ተማሪዎችን ለመለየት የሚሰጥ ፈተና ነው። እና እንደሚታወቀው ይሄ ፈተና ባለፉት እንግዲህ ከ10 ዓመታት በሚባል ሁኔታ ብዙ ችግሮች ይነሱበታል። ፈተና በተለያየ ደረጃ ወጥቷል ይባላል። እንደገና ደግሞ ፈተናው በሚሄድበት በተለያዩ አካባቢዎች ፈተናው እየወጣ የሚችሉ ሰዎች እየሰሩ ለተማሪዎች ይሰጣል ይባላል። በሶስተኛ ደረጃም ክፍል ውስጥ ተማሪዎች ሲፈተኑ እርስ በራሳቸው ይኮራረጃሉ የሚል፣ even ክፍል ውስጥ ተማሪዎች እየተፈተኑ በተለያዩ የ social media ዎች ፈተናው እየወጣ የሚባል ነገር አለ። በተግባርም የሆነበት ጊዜ አለ። እንደገና በተለይ ምንድነው በ rumor ደረጃ በጣም ከፍተኛ ነገር ይነሳል እና I think ይሄ ነገር የትምህርት ብቻ ሳይሆን የ security ችግር ሁሉ እስከ መሆን ድረስ የደረሰበት ሁኔታ ነበረ። I think ያንን ታሳቢ በማድረግ ይመስለኛል የትምህርት ሚኒስቴር በዚህ ዓመት የተለየ አይነት አሰራር፣ የተለያየ አይነት የአፈታተን ሁኔታ ዘርግቶ ሙከራ አድርጓል። ፈተናው በአጠቃላይ በዩኒቨርሲቲዎች እንዲካሄድ ተደርጓል። የሁለተኛ ደረጃ ተማሪዎች ወደ አቅራቢያቸው ዩኒቨርሲቲዎች በመሄድ ፈተናዎችን በዩኒቨርሲቲ እንዲወስዱ፣ የሚፈትኑትም ፈተናውን ክፍል ውስጥ የሚፈትኑትም የዩኒቨርሲቲ መምህራን እንዲሆኑ፣ ዩኒቨርሲቲ መምህራንም በሚያስተምሩበትና በሚኖሩበት በተወለዱበትም አካባቢ ሳይሆን በሌላ አካባቢ እየሄዱ አይነት ነገር ተደርጓል። I think የተሰራው ስራ በጣም ከፍተኛ ስራ ነው። እንግዲህ እስካሁን ባለው መረጃ ጥሩ ውጤት አለው። የተሻለ ነገር ፈጥሯል። ኩረጃን ሙሉ በሙሉ አስቀርቷል። የክፍል ውስጥ ኩረጃ አስቀርቷል። በአካባቢው በዩኒቨርሲቲው ስለሆነ ፈተናዎች የተሰጡት የአካባቢዎች አስተዳደሮች የአካባቢዎች ተማሪዎች የተሻለ ውጤት እንዲያመጡ ፈተናውን abuse የማድረግ ነገር ነበር። ያ ተቀርፏል የሚል ነገር ተነስቷል። በክፍል ውስጥም ተማሪዎቹ እንዳይኮራረጁ ከሌላ ቦታ የሄዱ የዩኒቨርሲቲ መምህራን ጥብቅ ክትትል አድርገው ኩረጃን በከፍተኛ ሁኔታ ፈተናውም እንዳይወጣ ትልቅ ነገር ተደርጓል የሚል ነገር እና overall ፈተናውን በሚመለከት በስኬት ተጠናቋል የሚል መረጃ ነው ያለው እስካሁን። ያ ማለት ግን ችግሮች የሉበትም ማለት አይደለም። ችግሮችንም ማንሳት እንችላለን። ለምሳሌ ከመጀመሪያው ብንነሳ ውድ ነው፣ በጣም በጣም ከፍተኛ ወጪ ይጠይቃል። ተማሪዎችን ከአካባቢያቸው ወደ አንድ ማዕከል መሰብሰብ በሎጂስቲክም በገንዘብም ከፍተኛ ስራ ይጠይቃል። ሁለተኛ ተማሪዎችን አንድ ላይ ማምጣት የከፍተኛ የሆነ የጥበቃ ስራ ይጠይቃል። እሱም ራሱ አንድ እንደ ተግዳሮት የሚነሳ ነው። ሌላው ተማሪዎቹም ላይ እንትን instability ፈጥረዋል፣ ግራ መጋባት ፈጥረዋል። ማለት ከሚያውቁት አካባቢ ከቤታቸው ወጥተው ሌላ አዲስ አካባቢ ሄደው ነው። ፈተና በተፈጥሮው እንትን መረጋጋትን ይጠይቃል፣ adjustment ን ይጠይቃል። እና አንድ ቀን ሁለት ቀን አድረው ነው ፈተና የተፈተኑት በማያውቁት አካባቢ፣ በማያውቁት ካምፓስ፣ በማያውቁት አካባቢ ያለመዱትን ምግብ እየበሉ ማለት ነው። እና ይሄ የተወሰነ ግራ መጋባት ፈጥሯል። ግን በአጠቃላይ ፈተናውን secure ከማድረግ አንጻር ግን ውጤታማ ነው ብሎ መውሰድ ይቻላል እኔ በተመለከትኩት።
ጥሩ። ዋናው ዓላማ በተለይ ኩረጃን አማራጭ አድርጎ የሚወስድ ትውልድ እንዳይፈጠር ለማድረግና በተለይ ከቅርብ ጊዜ ወዲህ እየተመለከትን ያለ ነው። በተለይም ባለፉት 6 ዓመታት ውስጥ በየዓመቱ ፈተናዎች ተሰርቀው የሚወጡበትን አጋጣሚ እንሰማ ነበርና ያንን ለማስቀረት፣ ምክንያቱም ተማሪዎቹ ብቻ አይደሉም የሚጎዱት፣ እንደ ሀገርም ትልቅ ኪሳራ ነው እየደረሰ የነበረው። ያንን ለማስቀረት ከሚወጣው ገንዘብ በላይ የተገኘው ነገር ትልቅ ስለመሆኑ ሲነሳ ነበርና ይሄ የመጀመሪያው ዓመት ነው። ቀጣይ ዓመታት ላይስ መሰል ስራዎችን ከማስቀጠል አንጻር በተለይ ህብረተሰቡ በዚህ ነገር ውስጥ ተሳታፊ ሊሆን ይገባል። ትውልድን በማነጽና በመቅረጽ ሂደት ውስጥ የማህበረሰቡ ድርሻ ሰፊ የሚባል ነውና ማህበረሰቡ ምንድን ነው ሊያደርግ የሚገባው? እንዴት ነው ድጋፉን ሊያደርግ የሚገባው?
አዎ፣ ይህ በጣም ጥሩ ጥያቄ ነው። ከመሰረቱ ነው ይሄ ነገር መፈታት ያለበት የሚመስለኝ። ቁጥጥር በማድረግ ወደ አንድ ማዕከል በማድረግ ያው እንግዲህ ችግሩ ስለተከሰተ ያንን ችግር ለመቅረፍ ነው ይህን ሁሉ ሂደት የተሄደው። ግን መሆን የነበረበት ቀደም ሲል ስራዎች ስላልተሰሩ ነው እንጂ ቀደም ሲል ከታች ጀምሮ ስራዎች ቢሰሩ ኖሮ ይህ ሁሉ ችግር አይፈጠርም ነበር። እና መሆን ያለበት ምንድን ነው? ከመሰረቱ ችግሩ መፈታት አለበት። አንደኛ ከታች ጀምሮ ስናስተምር ተማሪዎችን ራሳቸውን የሚችሉ independent የሆኑ ተማሪዎች፣ መስረቅን የሚጸየፉ ተማሪዎች ማፍራት መቻል አለብን ከታች ጀምረን። ትምህርት ይህንን ካላደረገ፣ ትምህርት እንዲህ አይነት የአስተሳሰብና የአመለካከት ለውጥ ካላመጣ ምንም ማስተማር ትርጉም አይኖረውም ማለት ነው። አንደኛ እሱ ነው፣ ልጆቹን መቀየር አለብን ከታች ጀምረን። ሁለተኛ ወላጆች እና በአጠቃላይ ማህበረሰቡ በፈተናው ወጥቶ ተሰርቶ ተማሪዎቹ የሚያገኙት ነገር ማወቅ ያለባቸውን ነገር ሳያውቁ ተማሪዎች ዩኒቨርሲቲ ቢገቡ ምንም የሚመጣ ጥቅም የለም፣ የሚፈይደው ፋይዳ የለም። ይህንን በተጨባጭ መገንዘብ መቻል አለብን። ትምህርት ቤቶችም ይህን ያክል ተማሪ አስመረቃ ምንድን ነው አሳለፍን፣ ይህን ያክል ተማሪ ወደ ዩኒቨርሲቲ ያስገባን የሚለው ነገር ምንም ትርጉም የለውም፣ ዩኒቨርሲቲ ገብተው ውጤታማ ካልሆኑ፣ የሚታይ ነገር መስራት ካልቻሉ ማለት ነው። እና ማህበረሰቡ ይህን ተገንዝቦ ልጆቹን የመምከር፣ እንደገና ደግሞ ፈተናዎች እንዲወጡ ትብብር ያለማድረግ፣ እንዲሁም ትብብር ያለማድረግ ብቻ ሳይሆን የመቃወም ነገር ማሳየት መቻል አለበት እና ማህበረሰቡ ድጋፍ ማድረግ አለበት። መምህራን አሁን ብዙ ጊዜ ፈተናዎች ይወጣሉ የሚባለው በርዕሰ መምህራን ትብብር፣ በየትምህርት ቤቱ በሚያስተምሩ መምህራን ትብብር፣ በአካባቢው አስተዳደር ትብብር ፈተናዎች ወጥተው ይሰራሉ ይባላል። ይሄ በእውነት በጣም አሳዛኝ ነገር ነው። ምንም የሚያመጣው ፋይዳ የሚያመጣው ለውጥ የለም። ይሄ ጊዜያዊ የሆነ ዜና ለማግኘት ከዚህ ትምህርት ቤት ይሄን ያክል ተማሪ አለፈ የሚለውን ነገር ብቻ ለማግኘት ተብሎ የሚደረግ ነገር ነው እና ተማሪዎቹ ይህን ፈተና አልፈው ዩኒቨርሲቲ ቢገቡ መሰረት ከሌላቸው ዩኒቨርሲቲ ገብተው ውጤታማ ሊሆኑ አይችሉም። ዩኒቨርሲቲም እንደምንም አድርገው ቢገቡ ቢወጡ ስራ ላይ ውጤታማ ሊሆኑ አይችሉም እና ይህን ተገንዝበን ትክክለኛ የሆነ በራሱ የሚተማመን የራሱ ያልሆነን ነገር የማይፈልግ ስርቆትን የሚጸየፍ ትውልድ በትምህርትም በአካባቢም ትብብር መፍጠር አለብን ብዬ ነው የማስበው።
ትምህርት ሚኒስቴር ለመጀመሪያ ጊዜ እንግዲህ በሀገሪቱ የትምህርት ጥራትን ማምጣት ያስችላል የተባለለትን እርምጃ የወሰደ ይመስለናል እና ደግሞ ከዚህ ቀደም ሲሰጡ በነበሩ መግለጫዎች በአንድም በሌላም መንገድ እንደዚህ ያሉ ሀሳቦች ተንጸባርቀዋል። ዶክተር እንደተከታተሉት ህብረተሰቡ ይህንን አይነት ባህል ልምምድ ውስጥ እንዲገባ በማድረግ በኩል በስነ ልቦና ምን አይነት ዝግጅቶችን ማድረግ አለበት ቢባል ምን እንላለን?
አሁን እንግዲህ በመንግስት ደረጃ ቁርጠኛ አቋም ተይዟል። ይሄ በጣም አበረታች ነው። ማለት እንዲህ አይነት ነገር ሊፈጠር እንደማይገባ ቁርጠኛ አቋም እንደተያዘ ይሄ ማረጋገጫ ነው። ከዚህ በኋላ ወደ ኋላ የሚካሄድ አይመስለኝም። ይህንን የሚያሻሽል የበለጠ ጠንካራ የሚያደርግ ነገር ይሰራል ብዬ ነው የማስበው እንጂ ወደ ነበረበት የሚመለስ አይመስለኝም። እንዴት አድርገን ካሁኑ የተሻለ እናደርገዋለን? እሱ እንግዲህ በውይይት በንግግር የተሻለ ተጨማሪ ነገሮች የሚደረጉበትን ነገር ትምህርት ሚኒስቴር መፈለግ አለበት። ማህበረሰቡ ምን አይነት ዝግጅት ማድረግ አለበት? ከዚህ በኋላ ወደ ኋላ መመለስ የለም። ከዚህ በኋላ ተማሪው የማይችለውን ነገር የማያውቀውን ነገር በተለያየ መንገድ መልስ አግኝቶ ፈተና የሚያልፍበት ሁኔታ አይፈጠርም። እውነተኛ ተማሪ ብቻ ነው ወደ ዩኒቨርሲቲ መግባት የሚችለው። ይህን ለማድረግ ደግሞ ከታች ጀምሮ ዝግጅት ማድረግ፣ ተማሪዎቹ እንዲዘጋጁ፣ እንዲያጠኑ፣ እንዲሰሩ ማድረግ ነው። ወላጅም ደግሞ ያንን ድጋፍ ማድረግ ነው ያለበት እና ትምህርት ቤቶችም ዝግጅት ማድረግ አለባቸው በትክክል ለማስተማር የአስተማሪዎቻቸውን አቅም ገንብተው የትምህርት ጊዜዎቻቸውን በትክክል ተጠቅመው ተማሪዎቻቸውን ለፈተና ዝግጁ እንዲሆኑ ለማድረግ መዘጋጀት አለባቸው። ወላጆችም ልጆቻቸውን በፈተና ዝግጁ እንዲሆኑ ካሁን ጀምረው ዝግጅት ማድረግ አለባቸው እና ተማሪዎችም ወላጆችም መምህራንም አጠቃላይ ማህበረሰቡ ከዚህ በኋላ የነበረው ነገር እንደማይመለስ የስነ ልቦና ዝግጅት አድርጎ በትክክለኛ መስመር ለመሄድ መተባበር አለበት ብዬ ነው የማስበው።
ሌላው ዶክተር ከዚሁ ጋር ተያይዞ የሚነሳውና ዋናው ጉዳይ የትምህርት ጥራት ነው። ፈተናው ተሰረቀ ስንል፣ ኩረጃ ባህል እየሆነ ነው ስንል ከስር ያልተሰራ ስራ እንዳለ ማሳያ ነው። እርሱም ቀደም ሲል ሲያነሱ እንደነበረውና አጠቃላይ ፈተናው ላይ ብቻ ሳይሆን ከታች ጀምሮ እየደከመ የሚመጣ በራሱ ጥረት ለማለፍ የሚሞክር ተማሪን ከመፍጠር አንጻር የትምህርት ስርዓቱ ላይስ ምንድን ነው መሰራት ያለበት የሚለውን ባጭሩ እናንሳ።
አሁን ይሄ በዚህ ዓመት የተሰራው ነገር እና ተጠናክሮ የሚቀጥልም ከሆነ ታች ባለው ነገር የራሱ ተጽዕኖ ይፈጥራል። ምክንያቱም በትክክለኛ መንገድ ካልሆነ በስተቀር ማለፍ እንደማይቻል ተማሪዎች እየተገነዘቡ ወላጆችም መምህራንም እየተገነዘቡ ይመጣሉ። ስለዚህ ያለው አማራጭ በትክክለኛ መንገድ መሄድ እንደሆነ እየተገነዘቡ ሲመጡ ትምህርታቸውን ተማሪዎችም ኮስተር ብለው መማር፣ መምህራንም ተማሪዎቻቸውን ለማሳለፍ የትምህርት ጊዜያቸውን በአግባቡ የመጠቀም እና በደንብ የማስተማር፣ ትምህርት ቤቶችም የተሻለ አደረጃጀት የመፍጠር፣ ወላጆችም የማገዝ ሁኔታን ስለሚፈጥር በድምሩ እኔ የትምህርት ጥራት ላይ ከፍተኛ ተጽዕኖ ያመጣል፣ ከታች ጀምሮ ዝግጁ እንድንሆን ያደርጋል ብዬ ነው የማስበው። ምክንያቱም ከዚህ በፊት የነበረው ሁኔታ የጎበዝ ያልሆነ ተማሪ ተጠቃሚ የሚሆንበት፣ ጎበዝ ተማሪ ግን የሚጎዳበት ነው። ምክንያቱም ኩረጃ እና እንደዚህ አይነት ውዥንብር በሚኖርበት ጊዜ ተጎጂው ጎበዝ ተማሪ ነው፣ ያለውን አቅም መጠቀም አይችልም። ስለዚህ ጎበዝ ተማሪ ወይም የሚሰራ ተማሪ፣ የሚያውቅ ተማሪ ይጠቀማል። ያልሰራ ጎበዝ የማያውቅ ተማሪ ደግሞ ተጎጂ የሚሆንበት ሁኔታ ስለሚፈጠር ይሄ ትምህርት ጥራቱ ላይ የሚፈጥረው ተጽዕኖ በጣም ከፍተኛ ነው የሚሆነው።
መስራት የሚችሉ ትውልዶችን ይዞ ፊት ለፊት ከማምጣት አኳያም ራሱን የቻለ አስተዋጽኦ ይኖረዋል ነው። በአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርት ክፍል መምህሩ ዶክተር ካሳሁን ሀብታሙ እዚህ ስቱዲዮአችን ተገኝተው ሰፋ ያለ ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም
መልካም ቀን
እኔም
ቀን
ይሁንልዎት።
አመሰግናለሁ።
ይሁንልዎት።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ ለለውጥ፣ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
በማራዶና የእግዜር እጅ፣ በባጂዮ ቁጭት፣ በሮጀር ሚላ ዳንስ፣ በዚነዲን ዚዳን ብልህ አጨዋወት፣ በሜሲ ጥበበኛ እግሮችና በሮናልዶ ውጤት ቀያሪነት
በማይዘነጉ ድንቅ የዓለም ዋንጫ ትዕይንቶች ለዓመታት አብረን ተደስተናል።
ዘንድሮም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኳታር የሚካሄደውን የዓለም እግር ኳስ ዋንጫ ውድድርን በቀጥታ ስርጭት ወደ እናንተ ያደርሳል። በዘንድሮ ውድድር ድል አድራጊው ቡድን ማን ይሆን? ከአፍሪካ ተሳታፊ ሀገራት መካከልስ አዲስ ታሪክ የሚያስመዘግበው ሀገር ማን ነው? ሙሉ ጨዋታውን ለ29 ቀናት በተዝናኖት በቀጥታ ስርጭት ሳይቆራረጥ በኢቲቪ መዝናኛ ብቻ ይከታተሉ።
ደግሞም ምርትና አገልግሎቶን ለማስተዋወቅ ይህ ልዩ አጋጣሚ ነው። ኑ።
ጤና ይስጥልን ኢትዮጵያ ቀጥሏል። የመጀመሪያው ምዕራፍ የመጨረሻ ጉዳያችንን የምናጋራችሁ ዛሬና በቀጣይ ቀናት የሚጠበቀውን በተለያዩ የሀገር ውስጥ ከተሞች ላይ የአየር ሁኔታ መረጃን እናጋራችሁ።
ከኢትዮጵያ ቴሌቪዥን ጋር ናችሁ። ጤና ይስጥልኝ ኢትዮጵያን ደግሞ በዕለተ ሐሙስ በቀጥታ ከዋናው ስቱዲዮ እያስተናገድናችሁ አለን። መታሰቢያ ደረጀን፣ የሰለሞን ኃይለ ኢየሱስ የተለያዩ ጉዳዮችን እያጋራናችሁ ቆይታ አድርገናል። ወደ ሁለተኛው ምዕራፍ ልንሸጋገር ነው። ከሳተላይት የምንቀበለው የስቱዲዮ ሰዓታችን 2 ሰዓት ያመላክታል። ዋና ዋና ጉዳዮችን ደግሞ ትከታተሉና እንመለሳለን። ቶክሮች እዚህ ስቱዲዮ አለ።
እንዴት ቆይቶ?
ጤና ይስጥልን ተኪ።
እግዚአብሔር ይመስገን።
መቀጠል ይቻላል።
ቆይታችን እንዴት ነበር?
ቆይታችሁ አሪፍ ነበር፣ እየተከታተልኩት ነበር።
ጥሩ።
መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልኝ ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። አብራችሁ ቆዩን። በቅድሚያም ከ449 በላይ የወባ ተጋላጭ ለሆኑ ወረዶች አጎበር ማሰራጨት መጀመሩን ጤና ሚኒስቴር አስታወቀ። የጤና ሚኒስቴር፣ የአማራ ክልል ጤና ቢሮና የክልሉን የሕብረተሰብ ጤና ኢንስቲትዩት በጋራ ያዘጋጁት ሀገር አቀፍ የወባ ሳምንት በአማራ ክልል ባህር ዳር ዙሪያ ወረዳ አንድ አሳ ቀበሌ ይፋ ተደርጓል። የጤና ሚኒስቴር ዴኤታ ዶክተር ደረጀ ድጉማ እንደገለጹት የአገሪቱ በጤናው ዘርፍ ከተሳኩ ግቦች መካከል በወባ በመቆጣጠር መከላከልና ማጥፋት መከናወኑን ጠቅሰው ወባን በመከላከልና በመቆጣጠር ረገድ ትክክለኛ አጎበር የመጠቀም፣ ያቆሩ ውሃዎችን የማፍሰስና የኬሚካል እርጭትን ስራዎችን ላይ መዘናጋቶችን በመከሰታቸው የወባ በሽታ መሰራራትን መጀመሩን ገልጿል። በሚቀጥሉት ወራትም ተጨማሪ አጎበር ስርጭት፣ ኬሚካል ርጭትን፣ ውሃማ ቦታዎችን የማፍሰስና እንዲሁም የቅንጅት ስራዎች ህብረተሰቡንና አጋሮቹን በስፋት በማሳተፍ እንደሚከናወኑ ተገልጿል። መንግስት በሰሜኑ የአገሪቱ ክፍል የተቀሰቀሰውን ግጭት በዘላቂነት ለመፍታት ለሰላም ቅድሚያ ሰጥቶ እየሰራ መሆኑን በቻይናና የኢትዮጵያ አምባሳደር ተሾመ ቶጋ ተናገሩ። አምባሳደሩ በኢትዮጵያ በሰሜኑ አካባቢ ያለውን ወቅታዊ ሁኔታ አስመልክተው ለቻይና ጋዜጠኞች ማብራሪያ ሰጥቷል። በመግለጫቸው መንግስት የዜጎችን ደህንነት፣ የአገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል ተገዶና ጥቃት ተከፍቶበት ወደ ጦርነት መግባቱን የገለጹት አምባሳደሩ ችግሩን በሰላማዊ መንገድ ለመፍታት መንግስት ያለውን ቁርጠኝነት በተግባር ማሳየቱንም አሁንም በአቋሙ ጸንቶ መቆየቱን አክሏል። ከዚህ ጎን ለጎን የመከላከያ ሰራዊት በሚወስዳቸው ጥንቃቄ የተሞላባቸው እርምጃዎች በአሁኑ ወቅት የትግራይ ክልል ከተሞች እየተቆጣጠረ መሆኑንና ሰራዊቱን በያዛቸው ከተሞችና አንዳንድ ስፍራዎች መሰረተ ልማቶችን ዳግም ለማስጀመር እንቅስቃሴ መጀመሩን አስረድቷል። የሰብአዊ ድጋፎችንም አጠናክሮ መሆኑንም በዚህ ረገድ ቻይናን ጨምሮ ሌሎች ሀገራት የበበኩላቸውን ድጋፍ እንዲያደርጉ መንግስት ጥሪ ማቅረቡን አብራርተው በኢትዮጵያና በቻይና መካከል ያለውን ምጣኔ ሀብታዊና ፖለቲካዊ አጋርነት የባለብዙ ወገን ዲፕሎማሲያዊ ትብብራቸውን ለማጠናከር በትኩረት እየተሰራ መሆኑን አምባሳደሩ ገልጿል። መንግስት እያደረገ ያለውን ሰብአዊ ድጋፍና የመሰረተ ልማት ጥገና የትግራይ ሕዝብን ከከፋ ስቃይ እንደሚታደገው የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ተናገሩ። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ ለኢትዮጵያ ፕሬስ ድርጅት እንደገለጹት መንግስት በትግራይ ሰብአዊ ድጋፍን ለማድረስና በአሸባሪው ትህነግ የወደሙ መሰረተ ልማቶችን መልሶ ለመጠገን እያደረገ ያለውን ስራ ህዝቡን ካለበት ሰብአዊና ስነ ልቦናዊ ጫና ለማላቀቅ የሚጫወተው ሚና የጎላ ነው። የሀገር መከላከያ ሰራዊት ህዝብን ለከፋ አደጋ ያጋለጠውን አሸባሪ ቡድን በመከላከል ክልሉን ወደ ሰላም እንዲመልስ ያላቸውን ተስፋ ገልጿል። በመጨረሻ የውጭ ዜና። ዚምባብዌ በዚህ ዓመት ከፍተኛ የስንዴ ምርት እንደምታመርት ይጠበቃል። ዚምባብዌ በዩክሬን ጦርነት ሳቢያ በዓለም አቀፍ ደረጃ የተከሰተውን የእህል እጥረት ለመቅረፍ በምታደርገው ጥረት የተሳካላት እንደሆነ ተነግሯል። እንደ ሌሎች የአፍሪካ ሀገራት ዚምባብዌ ለ10 ዓመታት ዝቅተኛ የሀገር ውስጥ የምርት ለማካካስ ከውጭ በሚገቡ ምርቶች ላይ ጥገኛ ነች። በሩሲያና ዩክሬን ጦርነት ሳቢያ በዓለም አቀፍ ደረጃ የምግብ እጥረትና የዋጋ ጭማሪ በመከሰቱ ዚምባብዌ በምግብ ራሷ ለመቻል እየሰራች ትገኛለች። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ወደ እናንተ ልመለስ።
እናመሰግናለን ተኪ፣ መልካም ቀን።
እናመሰግናለን ቶክ። በሁለተኛው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታ የተለያዩ ጉዳዮችን ዓለም አቀፍ የመገናኛ ብዙኃን የዘገቧቸውን ጉዳዮች ጨምሮ የተለያዩ ጉዳዮችን እያነሳን እስከ 2 ሰዓት ከ30 ድረስ እንዘልቃለን። በትንታኔ ወደምንመለከተው እንግዳ ጋብዘን ተጨማሪ ሀሳብ ወደምንጋራበት የሀገር ውስጥ መረጃችን የምንሻገረው ከአላማጣ እስከ ቆቦ እንዲሁም ደግሞ ከአላማጣ እስከ ላሊበላ ያለው የኤሌክትሪክ ማስተላለፊያ መስመር ጥገና ስራን በአንድ ሳምንት ጊዜ ውስጥ ለማጠናቀቅ እየተሰራ ስለመሆኑ በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት አስታውቋል።
አሸባሪው የህወሓት ቡድን በከፈተው ጦርነት ሳቢያ የተጎዱ የኤሌክትሪክ መስመር መሰረተ ልማቶችን የመጠገን ስራ ተጠናክሮ ስለመቀጠሉም የዲስትሪክቱ ዲሬክተር ሽመልስ ወልደሰማያት መግለጻቸው የሚታወስ ነው።
እውነት ነው። እንግዲህ በሰሜን ወሎ አካባቢ 10 የኤሌክትሪክ ኮንክሪት ምሰሶችና ከ46 ትራንስፈርመሮች በላይ ከፍተኛ ጉዳት እንደደረሰባቸውና በአካባቢው ለመስኖ ፕሮጀክት የተተከሉ የእንጨት ምሰሶዎችም ከጥቅም ውጭ መሆናቸውን ነው ኃላፊው የተናገሩት።
አዎ፣ ካላማጣ እስከ ቆቦ እየተከናወነ የሚገኘው እንግዲህ የመካከለኛው መስመር የጥገና ስራ 50% መጠናቀቁንና የ66 ኪሎ ቮልት የኃይል ማስተላለፊያ ወይም ትራንስፈርመር መስመር ጥገና ስራ መጀመሩን፣ በአንድ ሳምንት ጊዜ ውስጥ ጥገናውን ለማጠናቀቅ እየተሰራ ስለመሆኑ እንዲሁ ተገልጿል።
ከአሸባሪው ህወሓት ነጻ በወጡት አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑንም የኢትዮጵያ ኤሌክትሪክ ኃይል ገልጿል። ኢዜአ ነው ይህን ጉዳይ የዘገበው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ናቸው። ለጊዜዎት አብዝተን ነው የምናመሰግነው። እንኳን ደህና መጡ።
ደህና ቆያችሁኝ።
መልካም። አሸባሪው ህወሓት በወረራ ይዟቸው በነበሩ የአማራና አፋር ክልሎች ላይ ዘርፈ ብዙ የመሰረተ ልማት ውድመቶች መድረሳቸው ይታወሳልና ምናልባት የኤሌክትሪክ መስመሮች ላይ ጉዳት በደረሰባቸው አካባቢዎች ላይ በፍጥነት ተጠግነው ወደ ስራ እንዲገቡ ከማድረግ አንጻር እየተሰሩ ያሉ ስራዎች ምን ይመስላሉ?
እሺ፣ አመሰግናለሁ። ያው እንግዲህ በሰሜኑ የሀገራችን ክፍል በተደረገው በአሸባሪ በተደረገው ወረራና ጦርነት ብዙ መሰረተ ልማቶች ወድሟል። የኢትዮጵያ መከላከያ ሰራዊት አካባቢውን ነፃ ካወጣ በኋላ ቀደም ሲል እስከ ሰሜን ወሎ እና ደቡብ ወሎ፣ ሰሜን ሸዋ አካባቢ፣ በጎንደርም በኩል በደቡብ ጎንደር፣ ሰሜን ጎንደር ያሉ ከተሞች ቀደም ሲል ኤሌክትሪክ አገልግሎት ልክ አካባቢዎች ነፃ እንደወጡ ማግኘታቸው ይታወሳል። በተመሳሳይ ሁኔታ በአፋር ክልልም አካባቢ ማለት ነው። አሁን አንዳንድ አካባቢዎች ለምሳሌ ላሊበላ፣ ሰቆጣ፣ ቆቦ እንዲሁም ደግሞ በአፋር ክልል ወደ በረሃሌ አካባቢ፣ በምዕራብ በሰሜን ጎንደርም ያሉ አካባቢዎች ዳንሻ እና ሁመራ የመሳሰሉት አካባቢዎች ኤሌክትሪክ አልነበራቸውም። ይህም ምንድን ነው? በተለይ ቆቦና ላሊበላ፣ ሰቆጣ ኔትወርኩ ከአላማጣ የሚነሳ ኔትወርክ ነው። የአካባቢ ደግሞ በመከላከያ ሰራዊት ቁጥጥር እስከሚሆን ድረስ ያንን access ማድረግና ስራውን መስራት አልቻለም። አሁን ግን አካባቢዎቹ ነፃ በመውጣታቸውና በመከላከያ ቁጥጥር ስር በመሆናቸው የእኛ የጥገና ቡድን እና የኢትዮጵያ ኤሌክትሪክ አገልግሎትም በተመሳሳይ ሁኔታ የጥገናውን ስራ እየሰራን ነው ያለ ነው። ሁለቱም ግሩፖች የኢትዮጵያ ኤሌክትሪክ ኃይል ለብቻው ዋናውን መስመር ከ132 እና ከዛ በላይ ያሉት መሰረተ ልማቶች በእነሱ የሚሰሩ ናቸው። ከዛ በታች ደግሞ በ66 እና በመካከለኛ መስመር የሚያገኙ ከተሞችን መሰረተ ልማት የሚሰራው የኢትዮጵያ ኤሌክትሪክ አገልግሎት ነው። በእኛም በኩል በተመሳሳይ ይሄንን የሰው ኃይል አስገብተን ስራዎችን እየሰራን ነው ያለ ነው። አሁን ትኩረት ተደርጎ እየተሰራ ያለው በእነዚህ ከአላማጣ በሚመጡ መስመሮች ላይ ነው። ሌሎቹ ላይ ተጨማሪ ስራ የሚጠይቅ ነው የሚሆነው እና በዛም መሰረት አሁን የ66 ኪሎ ቮልት ከአላማጣ መከፋፈያ ጣቢያ ተነስቶ ላሊበላ የሚደርስና በላሊበላ አካባቢ ያሉ ደግሞ ብዙ ከተሞች አሉ። በተመሳሳይ ሰቆጣ ከደረሰን በኋላ ከሰቆጣ ተነስቶ ሌሎች የወረዳ ከተሞችም የሚያገኙበት ሁኔታ ናቸው። ይሄ አካባቢ በጣም ተጎድቷል። በዚህ ሁኔታ ያለ ኤሌክትሪክ አገልግሎት ያለ መሰረተ ልማት የተቀመጡ ስለሆነ፣ ስለዚህ ይሄንን በአፋጣኝ ጠግነን አገልግሎት ለመስጠት ስራዎች እየተሰሩ ነው ያሉት። ቆቦና የላሊበላ መስመር አሁን እየተሰራ ነው። በተመሳሳይ የሰቆጣንም መስመር የተወሰኑ አካባቢዎች access የምንፈልግባቸው አካባቢዎች አሉ። እነዛም እየጸዱ ነው። እሱንም ገብተን ሰርተን በአጭር ጊዜ ውስጥ አገልግሎት እንዲያገኙ እናደርጋለን ማለት ነው።
ግሩም ነው። ያው መከላከያ እንግዲህ በተለያየ ቦታዎች ላይ የማህበረሰቡን ደህንነት በማስጠበቅ ረገድ ነፃ እያወጣችሁ ያሉ አካባቢዎችን ከስር ከስር እየተከታተላችሁ እየሰራችሁት ያለው ስራ እንደተጠበቀ ሆኖ ሰሜን ወሎ አካባቢ ላይ ከፍተኛ የሆነ ጉዳት አድርሷል አሸባሪ ቡድኑ በግዙፍ ኤሌክትሪክ ተሸካሚ መስመሮች ላይ። ሙያተኞችን በስፍራው በፍጥነት በማሰማራት፣ የቅንጅት ስራዎችን በጋራ ሆኖ በመስራትና ከስር ከስር ደግሞ በእቅዳችሁ ቶሎ ወደ ጥገናው እንዲገባ በማድረግ በኩል የሰራተኞቹና አጠቃላይ ያለው የስራ እንቅስቃሴስ ምንድን ነው ይመስለው?
ያው ቀደም ሲልም ስናደርግ እንደነበረው ያው ሰራተኞችም በቁጭት ነው የሚሰሩት። ይህን ስራ በብዙ ተነሳሽነት እየሰሩ ነው። አካባቢ ያው እንደምታውቁት መሰረተ ልማቱ መልሶ አገልግሎት መስጠት ካልጀመረ ብዙ ነገር ጉድለት ያለበት አካባቢ ነው። Even የሚያርፉበት ምግብ እንደዚህ አይነት ነገር አይገኝም እና ያንንም ካለበት ቦታ ወስዶ በጫካ ውስጥ እንግዲህ በራሳቸው እያዘጋጁ እየተመገቡ ነው እየሰሩ ያሉትና ስራው በጥሩ ሁኔታ እየሄደ ነው ያለው። ጉዳቱ ትልቅ ስለሆነ ያ ነው ትንሽ ፈታኝ የሆነው። ለማንኛውም ቀደም ሲልም ያው በውስጥ ዝግጅት እየተደረገ ስለሆነ የደረሱ ጉዳቶችን መልሶ ለማደስና ወደ አገልግሎት ለማስገባት በቁርጠኝነት እየተሰራ ነው። በአጭር ጊዜ እነኛ አካባቢዎች ይመለሳሉ። ብዙ ነው መስመሩ የሚሰራ ማለት ነው። የ132 በኢትዮጵያ ኤሌክትሪክ ኃይል በኩል ብዙ የሚሰሩ ስራዎች አሉ። በተመሳሳይ በእኛም በኩል parallelly ጎን ለጎን እየተሰራ ስለሆነ በአጭር ጊዜ ይጠናቀቃል ብለን ተስፋ እናደርጋለን። እኛም ክትትል እያደረግን ነው፣ ድጋፍም እያደረግንላቸው ነው።
ጉዳት የደረሰባቸውን የኤሌክትሪክ መስመሮች ዳግም ጠግኖ ወደ ስራ እንዲገቡ ማድረግ በተለይ ሀገሪቱ አሁን ካለችበት የኢኮኖሚ ሁኔታ አንጻር ወጪው ከፍተኛ ሊሆን እንደሚችል ይገመታልና ይህንንስ እንዴት ነው እያጣጣማችሁ ያላችሁት?
ያው እንግዲህ ለእነዚህ አካባቢዎች አሁን የተለየ ትኩረት አድርገን በሌሎች አካባቢ ያሉንንም resource ለዚህ አካባቢ በማዋል መጀመሪያ መልሶ ህብረተሰቡን አገልግሎት እንዲያገኝ ለማድረግ ነው። በኪሳራ ደረጃ ከፍተኛ ኪሳራ ነው በመሰረተ ልማቶች ላይ እየደረሰ ያለው። ቀደም ሲልም በነበረ በሰራነው ትንተና ወደ 2 ቢሊየን የሚሆን የኢትዮጵያ ኤሌክትሪክ አገልግሎት ብቻ በመሰረተ ልማቶቹና ከዛ የሚያገኛቸውን ገቢዎች ስናሰላ ወደ 2 ቢሊየን አካባቢ ኪሳራ ደርሶብናል። በተመሳሳይ ሁኔታ በአሁንም ከስር ከስር እየሰራን ነው ያለ ነው። ከዛ እየሰራን እያለ የ inventory ስራ የሚሰራ ማለት ነው። ጉዳቱ ምን ያህል እንደሆነ በደንብ እሱንም ሰርተን በቀጣይ የምናሳውቅ ይሆናል እና ብዙ ነው። አሁን ቆቦ ውስጥ ሲገቡ ከመስመሮቹ ከመበጣጠሳቸውን በተጨማሪ ትራንስፎርመሮች አሉ አገልግሎት የሚሰጥባቸው፣ እነሱ በጥይት የተመቱበት፣ ዘይት ደግሞ አለ። ትራንስፎርመሮች ውስጥ ያሉ ዘይቶችን እንዳለ በሙሉ ሙሉ በሙሉ ይወስዳሉ በደረሱባቸው አካባቢዎች ማለት ነው። ይህን መልሰን መተካትና የማስተካከል በአዲስም የመተካት ስራዎችን እንሰራለን ማለት ነው። አሁን አገልግሎቱን ለማስጀመር የሚያስፈልገውን ነገር እንሰራና በቀጣይ ደግሞ ተጨማሪ የመልሶ ግንባታ ስራም ሊያስፈልግ ይችላል። ኔትወርኩ አሁን በዚህ በጣም ደካማ ሊሆን የሚችልበት ሁኔታ ስለሚኖር እሱን በቀጣይም ደግሞ የምንሰራቸው ስራዎች ይኖራሉ ማለት ነው።
ጥሩ ነው። ከተገናኘን አይቀር እንደው አቶ ሽፈራው፣ አሁን የኤሌክትሪክ ፍጆታችን በጣም እየጨመረ መጥቷል ይታወቃል። አምራች ኢንዱስትሪዎች፣ የሰው ፍላጎቱ፣ አንቀሳቃሾች፣ አምራቾች በተለያየ ሀገሪቱ አካባቢዎች በሁሉም ደረጃ ሊባል በሚችል መንገድ ያው መቼም ፍላጎታቸው ከፍ እያለ መጥቷል። ይሄን ተከትሎ ደግሞ ያው በአንዳንድ ቦታዎች ላይም መቆራረጥ ደግሞ እየተከሰተ እንደሆነ የሚደርሱን የሕዝብ ቅሬታዎች ያሳያሉ። እርስዎም ይረዱታል ብለን እናስባለን እና እንደው ይህን ዘለቄታ የሆነ መፍትሄ በመስጠት በኩል የሚኖር ስራ ይኖራችኋል ብለን በማሰብ ይህን ጥያቄ እያነሳው ነው እና የኤሌክትሪክ መቆራረጡን ሙሉ በሙሉ ከመቅረፍ አኳያስ እንደው የታሰበ ነገር ይኖር ይሆን?
አዎ፣ እንግዲህ እየሰራን ነው። በተደጋጋሚም ይህንን ለመግለጽ እንሞክራለን። የኤሌክትሪክ መቆራረጥ በተለያየ ምክንያቶች ሊከሰት ይችላል። በራሱ በመሰረተ ልማቱ ላይ ባለው የአቅም ውስንነት እና እርጅና የመሳሰሉት ሊከሰት ይችላል። በውጫዊ አካልም ደግሞ ለምሳሌ በትራፊክ accident ሊደርስ ይችላል። ከተማ ውስጥ ባሉት ግንባታዎች በመሰረተ ልማቶች ላይ ከፍተኛ ጉዳት ይደርሳል። እንዲሁም ደግሞ ሰው ሰራሽ የሆኑ ችግሮች አሉ፣ ይሰረቃሉ። አሁን አዲስ አበባ ውስጥ ብንመለከት ኬብሎች መሬት ለመሬት የተቀበሩ አገልግሎት የሚሰጥባቸው መሰረተ ልማቶች በሌቦች ሌሊት እየተሰረቀ እየተቆረጠ ይወሰዳል። በቅርብ እንኳን ኢምፔሪያል አካባቢ አሁን አንድ የመንገድ ግንባታ አለ። ከሱ ጎን ለጎን ያለ የኤሌክትሪክ መሰረተ ልማት አለ እና ተቆርጦ ተወስዶ ቦሌና ኤርፖርት አካባቢ ላይ በጣም ከፍተኛ ጫና ነበረብን እና እንደነዚህ አይነት ችግሮችም ይከሰታሉ፣ ሰው ሰራሽም። በአጠቃላይ ግን ይህን ችግር ለመፍታት ከመሰረተ ልማት ላይ የሚደርሰውን ጉዳት በተመለከተ ያው ከጸጥታ አካላት ጋር ነው መስራት የሚቻለው። እሱን እየተሰራ ነው ያለው። በቂም ባይሆንም ማለት ነው፣ ችግሩን ማስቀረት ባይችልም መሰረተ ልማቱን ደግሞ አቅም ልክ ቅድም እንደተጠቀሰው ፍላጎቱ በጨመረ ቁጥር ተጨማሪ አቅም መሰረተ ልማቱን አቅም የማሳደግ ስራዎች ይሰራሉ እና ከአዲስ አበባ ጀምሮ በሌሎች ከተሞችም መልሶ ግንባታዎች እየተሰሩ ነው ያለው። አዲስ አበባ እስካሁን ድረስ ወደ ሶስት አራተኛ phase አሁን ዘንድሮ እንጀምራለን አዲስ አበባ ላይ ማለት ነው። በአንድ ጊዜ ሁሉንም ማጠቃለል አይቻልም። አሁን አዲስ አበባ ውስጥ ያለው ኢንቨስትመንት ብቻውን እየሰራን ያለ ነው ወደ 15 ቢሊዮን ብር የሚፈጅ ነው። ይሄንንም በተለያየ ጊዜ ፋይናንሶችን እየተመደበ ከአበዳሪዎችን በሚገኝ ፋይናንስ ነው እየተሰራ ያለው እና እነዚህ መሰረተ ልማት መልሶ ግንባታዎች በተጠናቀቁባቸው አካባቢዎች ከፍተኛ የሆነ የመሻሻል ሁኔታዎችም አሉ ማለት ነው። Still አሁንም ብዙ ያልተሰሩ እና የአቅም ውስንነት ያለባቸው አካባቢዎች አሉ። እነሱንም ደግሞ በቀጣይ አሁን በምንይዘው አራተኛ phase ከዘንድሮ ጀምሮ የጨረታ ሂደቱ የሚከናወንና ከ3 ዓመት በኋላ የሚጠናቀቁ ስራዎች አሉ። ይሄ ስራ አንድ ፈታኝም ነው። ከተማ ውስጥ ይህን ስራ በምንሰራበት ጊዜ አገልግሎትም እየሰጠን እያደስንም ነው የምንሰራው ማለት ነው። ከሱም ጋር ተያይዞ የሚመጣ የመቆራረጥ ሁኔታ አለ። ለምሳሌ ያንን ከአሮጌ ወደ አዲሱ በምናስተላልፍበት ጊዜ ግንባታውን ለሚሰራ የፕሮጀክት ሰራተኞችም እያቋረጥን የምንሰጥበት ጊዜ አለ። ምክንያቱም ያንን ካላደረግን መስራት ስለማይችሉ ማለት ነው። አዲስ አበባ ደግሞ እንደምታዩት flexibility ወይም የተለያዩ አማራጮች የሉም። አንድ ኮሪደር ነው ያለ። በዛ ኮሪደር ላይ ከሌሎች መሰረተ ልማቶች ጋር ተቀናጅቶ ለመስራት ነው ጥረት የሚደረገውና ረጅም የፕሮጀክት implementation time ም ይፈልጋል። በእነዚህ ምክንያቶች ማለት ነው በቅንጅት መስራት ስለሚስ ይሄ በዚህ መንገድ እየሰራን ነው። በሌሎች ክልል ከተሞችም ተመሳሳይ ስራ እየሰራን ነው። አሁን በስድስቱ ከተሞች ወደ ሀረር፣ ሻሸመኔ፣ ወላይታ፣ ጎንደር እና በቅርቡ ኮምቦልቻ አካባቢ ያሉትም በተመሳሳይ እየተሰሩ ነው ያሉት። በቀጣይ ደግሞ በቅርብ ከሚቀጥለው አመት ጀምሮ ወደ ግንባታ የሚገቡ አሁን በዝግጅት ሂደት ላይ ያሉ ወደ 10 ከተሞች አሉ። ሌሎቹንም ደረጃ በደረጃ ፕሮግራምና በጀት እየተያዘ የሚሰሩ ይሆናሉ ማለት ነው። እየተሻሻለ ይሄዳል ብለን ተስፋ እናደርጋለን። በዛም ልክ ነው ለመስራት ጥረት እየተደረገው። ኤሌክትሪክ ግን መቆራረጡ 100% በአንዴ ማስወገድ አይቻልም። አሁን ባልኳቸው የተለያዩ factor ኦች አሉ ያን የሚያመጡ።
ተደራራቢ ችግሮችን ስላሉ
መሰረተ ልማቱንም ደግሞ በጣም መገንባት ያስፈልጋል። እኛ በአንድ መስመር የምንሰጥበትን ሁኔታ ነው እያመቻቸን ያለ ነው። Redundancy ም ደግሞ ተጨማሪ ለምሳሌ አንዱ ጋር ችግር ሲከሰት ወደ ሌላ አዙረህ መስራት የምትችልበት ይሄ ሁሉ በቀጣይ ትልቅ ኢንቨስትመንት የሚጠይቅ ነው እና
መልካም፣ ሰፊ
ጥሩ፣
እነዚህን እየሰ
ሀሳብ ማንሳት እንችል ነበረ። ሰዓት እዚህ ላይ ይገድበናል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ መልካም ቀን ይሁንልዎት። እናመሰግናለን።
እናመሰግናለን።
እሺ፣ እኔም አመሰግናለሁ። መልካም ቀን ይሁንላችሁ።
መልካም።
ፀጉሯን አበጥራ ገበያ የምትወጣው ሱፍ መጣሁ አያቴ።
እንቆቅልህ አንድ ቦታ ሆኖ በሁሉ ጋር የሚገኝ።
ምን አቅል አንድ ቦታ ሆኖ በሁሉ ጋር የሚገኝ አባቴ።
እኮ እንዴት እንዴት?
ና ላሳይህ አያቴ። አባቴ መኝታ ቤት ሆኖ ሞባይል ካርድ ይሞላል። አየው ይኸው፣ ና ና ና ተከተለኝ። የትምህርት ቤት ክፍያ የሚከፍለው ከቤት ሳይወጣ ነው።
እውነት?
እውነት አያቴ። ና ተከተለኝ።
አየው፣ የዋይፋይም እዚሁ ቤት ውስጥ ነው የሚከፍለው። የት ሄደ?
የዲኤስቲቪ ክፍያም በስልኬ እከፍላለሁ። አንድ ቦታ ሆኜ በሁሉ እገኛለሁ።
ውድ ጊዜያችንን ቆጥበናል፣ ዘመኑንም መስለናል።
በትክክል።
አዋሽ ብር በሁሉም ቦታ። አዋሽ ባንክ።
በማራዶና የእግዜር እጅ፣ በባጂዮ ቁጭት፣ በሮጀር ሚላ ዳንስ፣ በዚነዲን ዚዳን ብልህ አጨዋወት፣ በሜሲ ጥበበኛ እግሮችና በሮናልዶ ውጤት ቀያሪነት
በማይዘነጉ ድንቅ የዓለም ዋንጫ ትዕይንቶች ለዓመታት አብረን ተደስተናል።
ዘንድሮም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኳታር የሚካሄደውን የዓለም እግር ኳስ ዋንጫ ውድድርን በቀጥታ ስርጭት ወደ እናንተ ያደርሳል። በዘንድሮ ውድድር ድል አድራጊው ቡድን ማን ይሆን? ከአፍሪካ ተሳታፊ ሀገራት መካከልስ አዲስ ታሪክ የሚያስመዘግበው ሀገር ማን ነው? ሙሉ ጨዋታውን ለ29 ቀናት በተዝናኖት በቀጥታ ስርጭት ሳይቆራረጥ በኢቲቪ መዝናኛ ብቻ ይከታተሉ።
ደግሞም ምርትና አገልግሎቶን ለማስተዋወቅ ይህ ልዩ አጋጣሚ ነው። ኑ።
ልጄ።
ምን ሆነ ነው አባዬ?
ሰውነቴ ሞቀኝ ይተወኛል ብዬ ሳስብ ብርድ ብርድ ይለኝ ራሴን የሚያመኝ ጀመር።
ትኩሳት አለህ እኮ አባዬ። መቼ ነው የጀመረ?
ትላንት ቀን ጀመረኝ፣ ዛሬ አጣድፈኝ።
በል ያዘኝ፣ ወደ ጤና ተቋም እንሂድ።
እኔማ የጀመርኩትን ልጨርስ ብዬ ነበር።
ማንቀጥቀጥም ሆነ ብርድ ብርድ ካለ።
አቶ ከማል፣ የምርመራ ውጤቱ እንደሚያሳየው የታመሙት በወባ በሽታ ነው። ሕክምናውን ለማግኘት ትንሽ ቢዘገዩ ኖሮ ለህይወቶ ጥሩ አልነበረም።
ስራ ስራዬን ሳይ
አሁን የምሰጦትን መድኃኒት በትዕዛዙ መሰረት በስርዓቱ ከወሰዱት ቶሎ ይሻሎታል። ሌላ የቤተሰብ አባል ትኩሳት ካለበት በፍጥነት ወደዚህ ይዘውት ይምጡ። አጎበር መጠቀሙንም አይርሱ። የመጀመሪያውን አራት እዚህ ይወስዳሉ።
እንዳልሽኝ አደርጋለሁ።
ትኩሳት ሲኖረን ወዲያውኑ ወደ አቅራቢያችን ጤና ተቋም በመሄድና ተመርምረን በመታከም ከወባ በሽታ ራሳችንና ቤተሰቦቻችንን እንጠብቅ።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። ጤና ይስጥልኝ ኢትዮጵያን በያላችሁበት እየተከታተላችሁ ነው። የተወደዳችሁ ከተመራረጡ የቢዝነስ ዘገባዎች ጋር ትቆያላችሁ። ለቀጣይ ደቂቃዎቻችሁ ደግሞ ባልደረባችሁ ናቸው ታየ ጉዳዮችን ይዞ እዚህ ስቱዲዮ እየጠበቃችሁ ነው። ጤና ይስጥልን ሁነኛ፣
እንዴት አደራችሁ?
ይመስገን። ምን ጉዳዮች አሉን ዛሬ?
አመሰግናለሁ። በአጫጭር የቢዝነስ ዘገባዎቻችን የቱሪዝም ሚኒስቴር ልወቅሽ ኢትዮጵያ የተሰኘ ንቅናቄ ሊጀምር መሆኑን የተመለከተ እንዲሁም ደግሞ ኢትዮጵያ ከአጎዋ ጋር ያላትን ግንኙነት ከሀገር ውስጥ የምንመለከታቸው ጉዳዮች ይሆናሉ። ከውጭ ደግሞ የቻይና ሪል ስቴት ኢንቨስትመንት እያደገ መምጣቱና አርትስ አቪዬሽን 250 ታክሲዎችን በመደበኛ ታክሲ ማለት ሳይሆን መሬት ላይ የሚንቀሳቀሱ ሳይሆን በሰማይ ላይ የሚበሩ ወደ 250 ታክሲዎችን ሊያሰማራ መሆኑን የተመለከቱ መረጃዎችን ተመልካቾቻችን የምናደርስ ይሆናል።
እዚህ ሀገር ላይ ነው ይሄ ነገር?
በዓለም አቀፍ ደረጃ። ስለዚህ ቀዳሚ መረጃ የቱሪዝም ሚኒስቴር ልወቅሽ ኢትዮጵያ የተሰኘና አገር በቀል የሀገር ውስጥ ቱሪዝምን ማነቃቃት ያለመ ንቅናቄ መጀመሩን ይፋ አድርጓል። ንቅናቄው በዋናነት እንግዲህ በተለይ ትውልዱ ስለ ሀገሩ ባህልና ታሪክ እንዲያውቅ የሚያደርግ መሆኑን የተገለጸው። የቱሪዝም ሚኒስትር ዴኤታ ሰላማዊት ዳዊት ኢትዮጵያ የበርካታ ባህል፣ ቋንቋና የቱሪዝም መዳረሻ ስፍራ ያላት ሀገር ብትሆንም ነገር ግን ይህንን ለትውልዱ በማስተዋወቅ ረገድ ሰፊ ክፍተት መኖሩን ነው ለኢትዮጵያ ዜና አገልግሎት የተናገሩት። ይህ ደግሞ ትውልዱ በተለይም በተለያዩ ዘመን አመጣሽ ጎጂ ድርጊቶች እንዲሳብ እያደረገው መሆኑን ነው ሚኒስትር ዴኤታዋ የገለጹት። በመሆኑም የቱሪዝም ሚኒስቴር ልወቅሽ ኢትዮጵያ የተሰኘና ትውልዱ አገሩን እንዲያውቅ የሚያደርግ ንቅናቄ በይፋ መጀመሩን ተናግረዋል። ንቅናቄው በዋናነት ግን በትምህርት ቤቶች በሚመሰረቱ የቱሪዝም ክበባትና በተቋማት አማካኝነትም እንደሚተገበር ነው ኃላፊው የተናገሩት። በተለይ ታዳጊዎች ነባሮችና አዳዲሶችን የቱሪስት መዳረሻዎች እንዲያውቁና እንዲጎበኙ እድል የሚፈጥር መሆኑንም ጠቁመዋል። የሀገር ውስጥ ቱሪዝም እንግዲህ በተለይም የእርስ በርስ የባህል ትውውቅን በማጠናከር አገራዊ አንድነትን እንዲጎለብት ሚናው የጎላ መሆኑንም ገልጸዋል። የሆቴልና ቱሪዝም ኢኮኖሚን በማነቃቃት ረገድም ከፍተኛ አበርክቶ እንደሚኖረው እንዲሁ በተመሳሳይ ተናግረዋል። የቱሪዝም መዳረሻዎችን ይበልጥ ሳቢ በማድረግ ህብረተሰቡ አገሩን የማወቅ ጉጉት እንዲኖረው ለማድረግም እየተሰራ መሆኑን ነው ሚኒስትር ዴኤታዋ የገለጹት። በተለይም ሚኒስቴሩ ከአስጎብኚ ድርጅቶችና ሌሎች ባለድርሻ አካላት ጋር በቅንጅት በመሆን የሀገር ውስጥ ቱሪዝም እንዲጎለብትም እየሰራ መሆኑን ነው የተናገሩት። በተለይም ደግሞ ወጣቶችና ታዳጊዎች በዚህ ላይ የበለጠ ትኩረት አድርገውም የሀገር ውስጥ ሀብቶቻቸውን እንዲያውቁ በማድረግ ረገድ የሚኒስቴር መስሪያ ቤቱ የበለጠ ትኩረት አድርጎ እንደሚሰራ ተናግረዋል። ሁለተኛው መረጃችን የኢትዮጵያ ከአግዋ ወይም ደግሞ አሜሪካ ለአፍሪካ ሀገራት ከሰጠችው ምርቶችን ከቀረጥ ነጻ የማስገባት እድል መቋረጥን ተከትሎ አምራች ኩባንያዎች አማራጭ የገበያ መዳረሻዎችን እየፈለጉ መሆናቸውን የተገለጸበት መረጃ ነው። በኢትዮጵያ የፈረንሳይ ኤምባሲ የ economic department ኃላፊ ጁሊየን ዲፍራንስ የተመራ የልዑክ ቡድን የሐዋሳ ኢንዱስትሪ ፓርክ የስራ እንቅስቃሴንም ተመልክቷል። በጉብኝት መርሃ ግብሩ ላይ እንግዲህ የሐዋሳ ኢንዱስትሪ ፓርክ ምክትል ስራ አስኪያጅ አቶ በላን ተጠብቀው፣ የፈረንሳይ ኤምባሲ የ economic department ኃላፊ ጁሊየን ፍራንሲስ እንዲሁም የልዑካን ቡድናቸውን ጋር ተገናኝተው ውይይት አድርገዋል። የሐዋሳ ኢንዱስትሪ ፓርክ ምክትል ስራ አስኪያጅ አቶ በላን ተጠብቀው እንዳሉት በተለይም የኢንዱስትሪ ፓርኮች ልማት ኮርፖሬሽን እያከናወነ የሚገኘውን ዝርዝር ተግባራት እንዲሁም የሐዋሳ ኢንዱስትሪ ፓርክን ወቅታዊ የስራ እንቅስቃሴ አስመልክተውን በዝርዝር ማብራሪያ ሰጥተዋቸዋል። የልዑካን ቡድኑ የሐዋሳ ኢንዱስትሪ ፓርክ የስራ እንቅስቃሴና የአምራች ኩባንያዎችን የምርት ሂደትም ተዘዋውረው ጎብኝተዋል። በዋናነት በኢንዱስትሪ ፓርኩ በተለያዩ የምርት ዘርፎች ላይ በመሰማራት እያመረቱ ለሚገኙ ኩባንያዎችም በሀገራቸው የፈረንሳይ ገበያ ለማፈላለግ ጥረት እንደሚያደርጉ የ economic department ኃላፊው ተናግሯል። በጁሊየስ ፍራንስ የተመራው የልዑካን ቡድን ከጉብኝት መርሃ ግብሩ በተጨማሪ የአረንጓዴ አሻራቸውንም በኢንዱስትሪ ፓርኩ ማሳረፋቸውን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ያገኘነው መረጃ ያመለክታል። ከውጭ ወዳገኘናቸው መረጃ ስናልፍ መንግስት እየወሰደ ያለው የኢኮኖሚውን የማነቃቃት እርምጃ በተለይም በቻይና የሪል ስቴት ኢንቨስትመንት እንዲያንሰራራ ማድረጉ ተገልጿል። ዘርፉ በመስከረም ወር ከነበረው ውድቀት እየተነቃቃ ሲሆን በሚቀጥሉ ጥቂት ወራት ውስጥም እድገቱ እንደሚቀጥል ነው ባለሙያዎች የገለጹት። በቻይና የሪል ስቴት ኢንቨስትመንት በተያዘው የፈረንጆች ሁለት ሩብ ዓመታት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ8% ቀንሶ እንደነበር የሀገሪቱ ብሔራዊ ስታትስቲክስ ቢሮ አስታውቋል። ይሁን እንጂ ባለፈው መስከረም ወር የዘርፉ ኢንቨስትመንት 1.2 ትሪሊየን ዩዋን ሆኖም ተመዝግቧል። ይህም ከቀዳሚው ወር በ100 ቢሊዮን ዩዋን ብልጫ እንዳለው ነው መረጃዎች የሚጠቁሙት። የቻይና መንግስት የወለድ ምጣኔን ከመቀነስ ጀምሮ የተለያዩ የፖሊሲ ድጋፎችን ለዘርፉ ማድረጉ ለእድገቱ እንደ አንድ ምክንያትም ተወስዷል። የመረጃ ምንጫችን ሲጂቲኤን ነው። የመጨረሻው ርዕሰ ጉዳያችን በአሜሪካ የሚገኘው የአርቸር አቪዬሽን የተሰኘ ድርጅት በፈረንጆቹ 2025 በኤሌክትሪክ የሚሰሩ 250 የአየር ላይ ታክሲዎችን ስራ ላይ እንደሚያውል አስታውቋል። ድርጅቱ እንግዲህ ከዚህ ቀደም ብሎ የፈረንጆቹ 2024 የአየር ላይ ታክሲ አገልግሎት መስጠት የሚያስችለውን ፍቃድ ለማግኘትም ግብ አስቀምጧል። አገልግሎት መስጠት በምንጀምርበት 2025ም በኤሌክትሪክ የሚሰሩ 250 የአየር ላይ ታክሲዎችን ለማምረት እቅድ አለን ያሉት የድርጅቱ ዋና ስራ አስፈጻሚ አዳም ጎልድስቴን ከ3 ዓመታት በኋላ ደግሞ 650 ለማድረስ እንሰራለን ሲሉ ነው ያስታወቁት። የአርቸር ድርጅት ከአብራሪው በተጨማሪ አራት ተሳፋሪ የሚይዙ የአየር ላይ ታክሲዎችን የስራ ፍቃድን በፈረንጆቹ 2024 መጨረሻ ለማግኘት ቢያቅድም የአሜሪካ አቪዬሽን አስተዳደር ግን የዚህን አይነት የታክሲ አገልግሎት የሚመራበት ሕግ ገና በማዘጋጀት ላይ እንደሆነ ነው መረጃው የሚያመለክተው። ይህ መሰረቱን በካሊፎርኒያ ያደረገው ድርጅቱ ፍቃዱን ካገኘ ቀደም ብለው በዚህ ዘርፍ ለመሰማራት ጥረት እያደረጉ ካሉ አካላት ጋር መፎካከርም ይጠበቅበታል ተብሏል። የመረጃ ምንጫችን ሮይተርስ ነው።
ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ የነበሩን አጫጭር የቢዝነስ ዘገባዎች ይህንን ይመስላሉ። በእኩለ ቀን የቢዝነስ ዘገባችን ሰፊ መረጃዎችን ይዘን እንቀርባለን። ዜናዎችን ጨርሻለሁ።
እናመሰግናለን ናቸው።
እኔም አመሰግናለሁ።
አሁን ደግሞ ከዓለም አቀፍ የመገናኛ ብዙኃን ያገኘነውን አንድ ጉዳይ እናጋራችሁ። የኮቪድ ወረርሽኝ መከሰትን ተከትሎ በዓለም ላይ ባጋጠመው ማህበራዊና ኢኮኖሚያዊ ቀውስ በርካቶች ለአእምሮ ጤና መታወክ መጋለጣቸውን የዓለም የጤና ድርጅት ባወጣው አንድ ጥናት ይፋ አድርጓል።
በጥናቱ 30 ሀገራት የተካተቱ ሲሆን 27% የሚሆኑ ሰዎች እንግዲህ በኮቪድ ወረርሽኝ ከወረርሽኙ በኋላ ጥሩ ስሜት እንደሌላቸው ይፋ አድርጓል። ቢቢሲ ነው የዘገበው። ሩት ወርቁ እንደሚከተለው አጠናቅረዋለች።
በዓለም ዙሪያ የኮቪድ ወረርሽኝ ባስከተለው የተለያዩ ችግሮች 29 ሺህ የሚሆኑ ጥናት የተደረገባቸው ሰዎች ለአእምሮ ጤና መታወክ ተዳርገዋል ይላል የወጣው ጥናት። 30 የዓለም ሀገራትን ያካተተው ጥናት 27% የሚሆኑ ሰዎች ከኮቪድ ወረርሽኝ በኋላ ጥሩ ስሜት ውስጥ አለመሆናቸውን ይፋ አድርጓል። ጥናቱን ይፋ ያደረገው የዓለም የጤና ድርጅት በወረርሽኙ በርካታ ሰዎች መሞታቸው ሌሎች ሰዎችን ለአእምሮ ጤና መታወክ አጋልጧል ብሏል። በተለይ ወረርሽኙን ተከትሎ ተጥሎ በነበረው የእንቅስቃሴ ገደቦች ከልጆቻቸው ጋር ሙሉ ጊዜያቸውን ቤት ውስጥ ለማሳለፍ የተገደዱ ሴቶች በይበልጥ ለችግሩ ተጋልጠዋል።
I was so exhausted and I need my time for myself. I just went to the toilet.
በጊዜው በጣም ድካም ላይ ነበርኩ። ለራሴ ጊዜ ስፈልግ መጸዳጃ ቤት ነበር የምቀመጠው። እዛ ትንሽ ቆይቼ ነው ራሴን አረጋግቼ የምወጣው።
ይህን ተከትሎ እየተፈጠረ ባለው የአእምሮ ጤና መታወክ በርካቶች የስነ ልቦና ሐኪሞችን ማማከር ግድ ሆኖባቸዋል። ቪ የስነ ልቦና አማካሪ ስትሆን በወረርሽኙ ወቅት ተጥሎ በነበረው የእንቅስቃሴ ገደብ በድብርትና ራስን የማጥፋት ስሜት ውስጥ የነበሩ ሰዎች ቁጥር እየተበራከተ ሲመጣ የአእምሮ ክትባት ወይም Vaccine for the Mind የሚል ፕሮግራም ጀምራ እስካሁንም ድረስ ሰዎችን እየረዳች ትገኛለች።
Nhận được nhiều những cái
በጣም ከሩቅ ቦታ ሰዎች እርዳታ ፈልገው ይደውሉ ነበር። ለገጠማቸው የአእምሮ ጤና መታወክ እርዳታ ማግኘት እንደሚችሉ እንኳን የማያውቁ ነበሩ።
በበርካቶች ዘንድ ስለ አእምሮ ጤና ያለው ግንዛቤና አመለካከት አናሳ መሆኑ ችግሩን እያባባሰው መሆኑን ጥናቱ አመላክቷል።
ከማለዳው 1 ሰዓት ጀምሮ በተለያዩ የሀገር ውስጥና የውጭ መረጃዎች በጤና ይስጥልን ኢትዮጵያ ከእናንተ ጋር ቆይታ አድርገናል።
መታሰቢያ ደረጀ፣ እኔ ሰለሞን ኃይለ ኢየሱስ ከዳይሬክተራችን ቃሲም ጋር አጋፋሪዎቻችሁ ነበርን። የካሜራ ባለሙያዎች፣ የስርጭት ተቆጣጣሪዎች አብረውን ነበሩ። እናመሰግናለን። የተወደዳችሁ ቀናችሁ ሰናይ ይሁን።
የኢትዮ ቢዝነስ ፕሮግራም ስፖንሰር አቢሲኒያ ባንክ።
የፊፋ ዓለም ዋንጫን ለመታደም የሚያስችል ልዩ ዕድል ለማግኘት አሁኑኑ የአቢሲኒያ ባንክ ቪዛ ካርድን በእጆ ያስገቡ። ከመስከረም 5 እስከ ታህሳስ 22 ድረስ ከሁሉም የአቢሲኒያ ባንክ ቅርንጫፎች አዲስ ካርድ ሲያወጡ ወዲያውኑ የመወዳደሪያ ዕጣ በስልኮ ይገባሎታል። ታዲያ እድሉ ለእርሶ ብቻ አይደለም። የመረጡትን ወዳጆን ይዘው በባለ አምስት ኮከብ ሆቴል እየተዝናኑ የፊፋ ዓለም ዋንጫን በቀጥታ ከስታዲየም ይታደማሉ። ደንብና ሁኔታዎች ተፈጻሚነት አላቸው። አቢሲኒያ።